እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን እናምናለን እኛ።
ሀገራችንን ጠብቂልን በምልጃሽ የሚለውን ነው። መዝሙሩን በእግዚአብሔር ስም እንዘምር።
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ።
አሜን። ስለ መዝሙሩ አምላካችን ስም የተመሰገነ ይሁን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተከበራችሁ ክቡር አባታችን መምህር ስንታየው፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህች ዕለት ለዚህ ሰዓት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የአየሩ መለዋወጥ መሰለኝ ትንሽ ደከምከም አድርጎኛል። ከአንዱ ወደ አንዱ ወደዚህ ደግሞ ወደ በረዶ ስንመጣ ትንሽ፣ ስለዚህ ምናልባት ደከም ካለኝ እያረፍኩ ማስተማር አይፈቀድም። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ትላንት ቀጠሮ ይዘን ነበር። ትላንት በተማማርነው ትምህርት ዛሬ ታላቁ ወንጌላዊው ሉቃስ በሰማዕትነት ያረፈበት በዓሉ ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በመላው ዓለም ያለችው ቅዱስ ሉቃስን ታስበዋለች እና ዛሬም እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፈቃድ ብናድር እግዚአብሔር ቢፈቅድልን ዛሬ የቅዱስ ሉቃስን በተለይ ሉቃስ ሐኪም ነው፣ ዶክተር ነበረ። በ profession ኑ ዶክተር ነበረ፣ ሐኪም ነበር። በኋላ እግዚአብሔር የነፍስ ሐኪም አድርጎታል። እንደገና ደግሞ የታሪክ አዋቂ ነበረ። በኋላ እግዚአብሔር ይህን ጥበቡን ተጠቅሞ ወንጌልንና የሐዋርያት ስራን እንዲጽፍ አድርጎታል። ይልቁኑ ደግሞ ሉቃስ የሚታወቀው በምን ችሎታው ነው? በስዕል ችሎታው ነው። የቅድስት ድንግል ማርያምን ስዕል ለመጀመሪያ ጊዜ የሳለው ማን ነው? ወንጌላዊው ሉቃስ ነው። ስለዚህ ዛሬ በሰማዕትነት ያረፈበት በዓል ስለሆነ ትላንት ምን ተባብለን ነበረ? ዛሬ የምንማረው የቅድስት ድንግል ማርያም ስዕሏን አስመልክቶ ነው። አሁን ልብ ብላችሁ ስታስተውሉ ብዙ ምስጢር እዚህ ውስጥ ታገኛላችሁና ዛሬ ለጸሎት ስትቆሙ ሉቃስ የሳላት ስዕል ምን ትመስል ነበረ፣ እያንዳንዱ ምስጢር ምን ይመስላል የሚለውን ነው የምንማረው። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ስዕላት፣ ቅዱሳት ስዕላት የመጽሐፍ ቅዱስ መሰረት አላቸው። ያን ጥቅሱን መናገር ይቻላል። ነገር ግን እኛ ወደ ዋናው ምስጢር መግባት ያስፈልገናል። ራሱ እግዚአብሔር የስዕላት ጀማሪ እንደሆነ ሊቁ ኤጲፋንዮስ ሲናገር ኢየሩሳሌም ሰማያዊት በምትባል ሰማይ ላይ እግዚአብሔር ታቦት ዘዶር የተባለች የብርሃን ጽላትን አኖረ። ያቺ የብርሃን ጽላት ወርዷ ቁመቷ ትክክል ነው። እዛ ላይ የራሱን ስዕል አተመበት። የማንን ስዕል? የራሱ የአብ የወልድ የመንፈስ ቅዱስ ስዕል ታትሞባታል። ወውስቴታ ታቦት ዘዶር ዘያበርህ በጸዳለ ስሉስ ቅዱስ ይላል። በስላሴ ጸዳል የምታበራ ልዩ ታቦት የታለች? በኢየሩሳሌም ሰማያዊት አለች። ዮሐንስ በራእዩ በምዕራፍ 11 ቁጥር 19 ላይ የእግዚአብሔር መቅደስ ተከፈተ፣ በሰማይም ያለው የኪዳኑ ታቦት ታየ ይላል። ያቺ ታቦት በምን ታበራለች? በስላሴ የስዕል ጸዳል ታበራለች ማለት ነው። ስለዚህ ጀማሪው ማን ነው? እግዚአብሔር ነው። እግዚአብሔር ስዕሉን ደግሞ በሰው ላይ አኖረ። እግዚአብሔር ረቂቅ ነው፣ የማይታይ ነው። ነገር ግን ምሳሌውን እንድናውቅ አዳምን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ ሰው የማን ምሳሌ ነው ማለት ነው? የልዑል እግዚአብሔር ምሳሌ ነው። ታዲያ ልዑል እግዚአብሔር የኪሩቤልን ስዕል በታቦቱ ዙሪያ እንዲሳል ትእዛዝ ለሙሴ አዘዘ። በተለይ በኦሪት ዘጸአት ምዕራፍ 25 ከቁጥር 18 እስከ 22 ሁለቱን ኪሩቤል ከተቀጠቀጠ ወርቅ አድርገህ እንደሚናተፉ አውራ ዶሮ አስመስለህ በታቦቱ ዙሪያ ስራ ብሎ ማን አዘዘው ማለት ነው? እግዚአብሔር አዘዘው። ሙሴም በታዘዘው መሰረት የኪሩቤልን ስዕል ስሎ ሲጨርስ እግዚአብሔር ከኪሩቤል ስዕል መካከል ድምፁን አሰማው ማለት ነው። ስለዚህ የእግዚአብሔር ጌትነቱ የሚገለጥባቸው ምኖች ናቸው? ቅዱሳት ስዕላት ናቸው። በዘኍልቍ 7:89 እንዲህ ይላል። ሙሴም ወደ መገናኛው ድንኳን እርሱን ለመነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛው በላይ ከኪሩቤልም መካከል ድምፁ ሲናገረው ይሰማ ነበረ፣ እርሱ ያናግረው ነበረ። አስቀድሞ የኪሩቤልን ስዕል ሳል በስዕሉ መካከል እናገራለሁ ያለው እግዚአብሔር ሙሴ ስዕሉን ሲስል እግዚአብሔር በምን ውስጥ ተናገረው? በስዕል ውስጥ ተናገረው፣ በኪሩቤል ስዕል ውስጥ። ስለዚህ እግዚአብሔር ኃይሉን የሚገልጽባቸው ድምፁን የሚያሰማባቸው ቅዱሳት ስዕላት ተብለው ይጠራሉ። በዘጸአት 26:1 ላይ እግዚአብሔር ምን ብሎ አዘዘ? 10ሩ የቤተ መቅደስ መጋረጆች ላይ ምን አድርግ አለው? የመላእክቱን ስዕል ሳል አለው። ኪሩቤል፣ ሱራፌል የተባሉ የእግዚአብሔርን ዙፋን የሚሸከሙ የመላእክቱን ስዕል ሁሉ በየመጋረጃው ላይ ሳል ብሎ ማን አዘዘ? እግዚአብሔር አዘዘ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የእግዚአብሔርን ትእዛዝ ትእዛዝ አድርጋ ቅዱሳት ስዕላትን ትስላለች ማለት ነው። ሰሎሞንም በአንደኛ ነገሥት ምዕራፍ 6 ቁጥር 29 ላይ በእግዚአብሔር ፈቃድ ቤተ መቅደሱን ከሰራ በኋላ በግንቡ ላይ፣ በመጋረጃው ላይ፣ በምሰሶ ላይ የአበባ የፈነዳበት የአበባ ስዕልና የኪሩቤልን ስዕል አደረገ ይላል። እግዚአብሔርም ስራውን ወዶ ተቀበለው ይላል። ስዕላት ባያስፈልጉ ኖሮ እግዚአብሔር ምን ይለው ነበረ? አውጣ ብሎ ይከለክለው ነበረ። ቅዱሳት ስዕላት ግን ምንጫቸው ራሱ እግዚአብሔር ስለሆነ እግዚአብሔር ስራውን ምን አለለት ይላል? ባረከለት። የአበባ ስዕል ሰራ። ያንን አብነት አድርጋ ቤተክርስቲያናችን በተለይ በገዳማት የተለያዩ ሀረጎች ምን ላይ ይሳላሉ? ስዕላት ይሳላሉ። በተለይ አዲስ ዓለም ማርያምን ያያችኋት እንደሆነ በሐረግ ዙሪያዋን ምን ብላለች? አሸብርቃለች። አበባ ብዙ ምስጢር ስላለው ነው። አበባ የማን ምሳሌ ነው? የድንግል ማርያም ምሳሌ ነው። ፍሬው የማን ምሳሌ ነው? ወይም መዓዛው የመዓዛ ቅዱሳን የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ሰሎሞን አስቀድሞ በዛ መልኩ ቤተ መቅደሱን እንዳስጌጠና እግዚአብሔር እንደባረከለት በእውነት በመጽሐፍ ቅዱስ ላይ ተጽፎ እናነባለን። እንኳን ቅዱሳት ስዕላት ቀርቶ ቅድስት ሀገር እንድትሳል ማን ፈቅዷል? ለምሳሌ እመቤታችን ኢትዮጵያን ይዛ ተስላ አይታችኋል አይደለም? ተመልከቱ። ሀገር ጭምር እንድትሳል እግዚአብሔር ሲፈቅድ በሕዝቅኤል በምዕራፍ 4 ቁጥር 1 ላይ ምን ይላል? አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት፣ ይህም ለእስራኤል ቤት ምልክት ይሆናል አለው። ስለዚህ ጡብ ወስደህ ማንን ሳል አለው? የኢየሩሳሌምን ስዕል ሳል፣ እችን ምልክት ትሆን ብሎ እግዚአብሔር አዘዘ። አይደለም ያከበራቸው ቅዱሳን ቀርቶ ያከበራት ሀገር እንኳን እንድትሳል ማን አዟል? ራሱ ልዑል እግዚአብሔር አዟል። ጳውሎስ ስለዚህ ነው በገላትያ 3:1 ላይ ኦ አብዳን ሰብአ ገላትያ፣ እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር አለ። ምን ብሎ ነበር? ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ተመልከቱ። ስለዚህ የኢየሱስ ክርስቶስ ስዕል በሐዋርያት አእምሮ ተስሎ ነበረ፣ በእነ ዮሐንስ አእምሮ ተስሎ ነበረ። ያንን ደግሞ በመሳል እውን አድርገውታል። ግልጽ ነው ይመናል። ስለዚህ ቅዱሳት ስዕላት ቤተ ክርስቲያናችን የምትቀበለው የምታከብረው ከዚህ የተነሳ ነው። ይህ ለመጽሐፍ ቅዱስ መንደርደሪያ እንዲሆናችሁ እንጂ የዛሬው የትምህርት አካላችን የሚያጠነጥነው በማን ስዕል ላይ ብቻ ነው? በእመቤታችን ስዕል ላይ ብቻ ይሆናል። ምክንያቱም ዛሬ ሉቃስ የሳላት ስዕል ትታሰባለችና። እንግዲህ ወደ ሉቃስ ስዕል ከመሳላችን በፊት ወደ ባለቤቱ ስዕል እንግባ። ጳውሎስ እንደጠቀሰው ኢየሱስ ክርስቶስ በሕሊናው የተሳለበት ይልቁኑ ደግሞ መስቀሉ ስር ከቅድስት ድንግል ማርያም ጋር የነበረው ማን ነው? ዮሐንስ ወንጌላዊ ነበረ። የዕለተ ዓርብ መከራውን ከመስቀሉ ስር ቆሞ ስላየ ለመጀመሪያ ጊዜ የጌታን የስቅለቱን ስዕል የሳለ ማን ነው? ዮሐንስ ነው። ይኸውም ጢባሪዎስ የሚባል ገናና ንጉሥ ነበር፣ የሮም ንጉሥ። እና ጌታ እንደሞተ እንደተነሳ እንዳረገ ሰማና ከንግስት ሚስቱ ጋር መወያየት ጀመረ። አይሁድ በግፍ ጠልተው ተመቅኝተው ሰቅለው ገለውታል። እሱ ግን ሞትን ድል አድርጎ ተነሳ፣ አረገ። አሁን የቀረችው እናቱ ናት። እናቱንም አይሁድ እንዳያጠቋት ሮም ጣሊያን እንውሰዳት፣ ወስደንም ደግሞ እኔ ገረድ ሆኜ እሷ ንግስት የሆነ ትኑር ብሎ ንጉሱ ተመኝቶ አራት ቤት ጭፍራ ወይም አራት ጦር ሰራዊት ወደ እመቤታችን ላከ። ያን ጊዜ ጌታ የእመቤታችን የነፍሷን ደስታ እንጂ በቤተ መቅደስ ተቀምጣ የምትደሰተው ስጋዊ ደስታ ቁም ነገር አይደለምና በደመና ነጥቆ ገነት ውስጥ አግብቶ የገነት ነፍሳት እንዲያመሰግኗት አደረገ። ያን ጊዜ ጢባሪዎስ በእጅጉ አለቀሰ፣ አዘነ። ያን ጊዜ ጌታ ዮሐንስ ወንጌላዊ ወደ ማን ላከ? ወደ ጢባሪዎስ ቄሳር ላከለት እና የጌታን ነገር አስተማረው፣ አመነ፣ ተጠመቀ። መጨረሻ ላይ ዮሐንስን ምን አለው? እኔ በቃ ሰማው፣ አመንኩ፣ ተጠመቅኩኝ፣ ግን በዕለተ ዓርብ ውስጥ እንደሰቀሉት አድርገህ ስለ አሳየኝ ይለዋል። አያችሁ፣ ዮሐንስ የተመለከተውን መከራውን ምን አድርጎ ሳለ? ብሩሹን አንስቶ የጌታን ስዕል ለመጀመሪያ ጊዜ ሳለ። ልክ ሲስል ከስዕሉ ቃል ወጣ። እንኳን ከጌታ ስዕል ከኪሩቤል ስዕል ምን ይወጣ ነበረ? ድምፅ ወጥቷል። እና ምን አለው? በከመ ሰቀሉኒ ቅድመ አይሁድ ራቄ በኢየሩሳሌም ዳግመኑ ትሰቅለኒ በሮም ኦ ዮሐንስ ፍቁርየ። እኒያ ርጉማን አይሁድ በኢየሩሳሌም አደባባይ ራቁቴን አድርገው እንደሰቀሉኝ አንተ እንዴት በሮም ራቁቴን አድርገህ ትስለኛለህ? ሲል ዮሐንስ ደንግጦ አስታጥቆ ጌታን ስሎታል። ልክ ስሎ ሲጨርስ የጌታን ስዕል ሲስመው የዮሐንስ ከንፈር የስዕሉ ጋር ተያይዘው 3 ሰዓት ቆይተዋል። በተአምራት ፍቅሩን ተመልከቱ። ሲስመው መላቀቅ አልቻለም ማለት ነው። ጌታ የሚወደው ደቀ መዝሙር ነው። በረከቱ ይደርብን። ለዚህ ነው ሰላም ለስዕልኪ ወለስዕለ ወልድኪ ዘሰአሞ ዮሐንስ ርሄ ዮሐንስ ቀናንሞ፣ ሽቶ የተባለ ዮሐንስ ለሳለው ለልጅሽ ስዕልና ለአንቺ ስዕል ሰላምታ ይገባል ብሎ ደግሞ ሊቁ ያመሰግናል። ዮሐንስ የጌታን ስቅለት ሲስል ለመጀመሪያ ጊዜ ደግሞ የእመቤታችን ስዕል የሳለው ማን ነው? ሉቃስ ነው። ከዛ በፊት ግን የራሱ የጌታ ስዕል ደግሞ ተቀርጾ የተገኘው ቬሮኒካ እጅ ነው። ጌታችን ታውቃላችሁ፣ ወደ ኢየሩሳሌም ሄዳችሁ ያን ሁሉ የመስቀል መከራ ሲጓዝ ሴቶች ደረታቸውን እየመቱ ያለቅሱ ነበር። ያን ጊዜ ከነዛ መካከል ቬሮኒካ የምትባል ሴት ሮጣ ሻሿን ወረወረችለት። ጌታ ደገፍ ያለበት የእጁ ምልክት ኢየሩሳሌም አለ። ከቬሮኒካ ጋር የተነጋገረበት በእሷ ስም መቅደስ አለ። እዛ ኢየሩሳሌም ሄዳችሁ ነው የምታውቁት አይደል? ደገፍ ያለበት አለ። ያን ጊዜ እንዲህ ብሎ በእሷ ሻሽ ፊቱን ጠርጎ ሲሰጣት ስዕሉ ምን ላይ ታትሟል? ሻሹ ላይ ታትሟል። እና ይሄ በቴዎሎጂ ምን ይባላል? ዘኢተገብረ በእደ ሰብእ፣ በሰው እጅ ያልተሰራ፣ made without hands ይሉታል የቴዎሎጂ ሊቃውንት። እጅ ያልሳለው የማን ስዕል? ራሱ ጌታ የሳለው በራሱ ያተመው ሰጥቷታል። ያንን እኛም በረከቱን ይስጠን። በጣም ጥሩ። ሉቃስ ደግሞ የእመቤታችንን ስዕል ለመጀመሪያ ጊዜ ስሏል። በተለይ ቃለ እግዚአብሔርን ጠይቆ ሲስል ከመሳሉ በፊት ግን ወንጌሉን ሲጽፍ ቅዱስ ገብርኤል እንዴት እንዳበሰራት ጌታም በቤተልሔም እንዴት እንደወለደችው በብቸኝነት የጻፈ ወንጌላዊ ነው። እመቤታችንን በእጅጉ ይወዳት ነበረ። ዛሬም እኛም እንወዳታለን ሉቃስን መስለን። ከዛ በኋላ ለመጀመሪያ ጊዜ አንስቶ የማንን ስዕል መሳል ጀመረ? የእመቤታችን ምስለ ፍቁር ወልዳን መሳል ጀመረ። ስዕሉ የትኛው እንደሆነ በኋላ ነው የምነግራችሁ። ለዚህ ነው ቤተ ክርስቲያናችን ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ፣ ከወንጌላውያን አንዱ ወንጌላዊ ሉቃስ ለሳላት ለስዕልሽ ሰላምታ ይገባል ብላ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ታከብራለች። ከዛ በኋላ ነው እንግዲህ ሉቃስን መስለው ሉቃስን አህለው ብዙ አባቶቻችን የማንን ስዕል መሳል ጀመሩ? የእመቤታችንን ስዕል መሳል ጀመሩ። አሁን የምነግራችሁ የቤተ ክርስቲያን ታሪክ ነው። በተለይ ጣሊያን ሮም ስትሄዱ የቫቲካን ሙዚየም ውስጥ ስትገቡ በሚገርማችሁ መልኩ 1700 ዓመት የሞላው የእመቤታችን ስዕል አለ። ስንት ዓመት የሞላው? 1700 ዓመት እጅግ ሩቅ ነው። ይኸውም የተገኘው የት ነው? ካታኮምብ ውስጥ ነው። ካታኮምብ ማለት ደግሞ ድሮ ክርስቲያኖች የሚሰቃዩበት ስፍራ ማለት ነው። ዛሬ እንደ ዛሬው ወንጌልን ስንማር ቁጭ ብለን ተረጋግተን ነው። በጥንት ዘመን ግን ክርስቲያን ሆኖ የተገኘ ሰም ይለቀለቅበትና በቁሙ ይነድ ነበረ፣ ይቃጠል ነበረ፣ ለአንበሳ ይወረወር ነበረ። አረመኔ መሪዎች ደግሞ የሮማ ቄሳሮች ከፍ ካለ ቦታ ሆነው ይስቁ ነበረ እና አግናጢዎስ በአንበሳ ተበልተው ነው የሞቱ። ብዙ መከራ ደርሷል። ዛሬ እኔና እናንተ በደስታ ውስጥ መማር አቅቶናል ማለት ነው። ያ ዘመን ከባድ ነበረ። በተለይ ወደ ከጣሊያን አጠገብ አንዲት ደሴት አለች። እዛች ደሴት ብትሄዱ ታለቅሳላችሁ። ዋሻ ውስጥ ስትገቡ እልፍ አእላፋት ክርስቲያን በመጋዝ የተተረተሩበት የተጠበሱበት ቦታ አለ። ያ ጉብኝት እንባችሁ በቃ እንደፈሰሰ ያልቃል። ድምፁን ምስሉን ስላደረጉት ደግሞ ሕሊና ይረበሻል። እዛ ዋሻ ውስጥ ካታኮምብ ይባላል ወይም ግበበ ምድር፣ እዛ ውስጥ ምን ይስሉ ነበረ? የጌታን ስዕል ይስሉ ነበረ። ክርስቲያኖቹ የእመቤታችንን ስዕል ይስሉ ነበረ። የሚገርማችሁ የእዛ ዋሻ ውስጥ ምን ተገኝቷል? በጣም ብዙ የእመቤታችን ስዕል በተለይ ቫቲካን ሚዚየም ውስጥ የፕሪስኪላ ካታኮምብ ውስጥ የተገኙ በርካታ ስዕላት 1700 ዓመት የሞላቸው የት ተቀምጠዋል? ሚዚየም ውስጥ ተቀምጠዋል። እነዛን መመልከት፣ እነዛን ማወቅ፣ እነዛን መመርመር ይገባል። እኛ ቅዱስ ሉቃስ የሳላቸው ብዙ ስዕሎች በተለያዩ ዓለማት ሲኖሩ እግዚአብሔር ፈቅዶና ወዶ ደግሞ እኛ ገዳማት ውስጥ ያሉ አሉ። ኦሆ ባህሊት የምትባል ሉቃስ የሳላት ስዕል ኢትዮጵያ ገብታለች። ተመልከቱ። ዛሬም ድረስ የምትነጋገራቸው አባቶች እንዳሉ ይነገራል። ተመልከቱ። የሰማችሁ ነው። እኔ ከስዕሏ ድምፅ የሰሙ አባት አውቃለሁ፣ በአይኔ አይቻለሁ፣ አነጋግሬያቸዋለሁ። ምን ያህል ስጋ የለበሰች ትመስላለች ያቺ ስዕል። እና የተለያዩ ገዳማት ውስጥ እነዚህ ቅዱሳት ስዕላት ይኖራሉ። ታዲያ አሁን የምነግራችሁ ምንድን ነው? እመቤታችን ቅድስት ድንግል ማርያም ስዕሏ ምን ይመስላል? አለባበሷ ምን ይመስላል? እያንዳንዱ የያዘው ምስጢር ምን ይመስላል የሚል ነው። እስቲ ለአንድ 30 ሰከንድ ስዕሏን ተመልከቱና እኔን ሳይሆን ከዛ በኋላ ወደ ትርጓሜው እንሄዳለን። እንግዲህ ልብ አድርጋችሁ ተመልከቱ። መጀመሪያ ምነግራችሁ ይሄ ቅዱስ ኤፍሬም አባ ሕርያቆስ ያሉበት ነው። እነዚህ ሁሉ የእመቤታችን ስዕሎች ናቸው። አሁን ከዚህ ተነስተን እንነጋገር። አሁን የእመቤታችን ስዕል በመጀመሪያ ደረጃ ሶስት ከዋክብት ይደረግላታል። አንድ ትከሻዋ ላይ፣ ሁለተኛ ግንባሯ ላይ፣ ሶስተኛው የማይታየው ምኗ ላይ? ትከሻዋ ላይ። ስለዚህ ቅዱሳን አበው እነ ሉቃስን አስመስለው ሲስሉ ሶስት ምን አድርገውላታል ማለት ነው? ሶስት ከዋክብት ስለዋል። እነዚህ ሶስቱ ከዋክብት ማን ናቸው ሲባል የሥላሴ ምሳሌ ናቸው። ሶስቱ ከዋክብት እዚህ ላይ መሳላቸው ድንግል ማርያም የማን ማደሪያ ናት? የሥላሴ ማደሪያ ናት። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ማን ነው አላት ወንጌል ገብርኤል ቅዱስ ነው አላት። ስለዚህ ማኅደረ ስሉስ ቅዱስ ስለሆነ ሶስት ከዋክብት እዚህ ጋር እዚህ ጋር ይደረጋል። እንደውም ሊቃውንት አይኮኖሎጂስቶች ሲናገሩ እዚህ ጋር የማይታየው ከዋክብት የማን ነው? የወልድ ምሳሌ ነው። እዚህ ጋር ያለው የማን ምሳሌ ነው? አንዱ ይሸፈናል። ብዙ ጊዜ የተሸፈነው የማን ምሳሌ ነው? የእግዚአብሔር ወልድ ምሳሌ ነው። ምክንያቱም ወልድ ስጋን ተዋህዶ በማህፀኗ ነበረ። የሰማችሁ ነው። ስለዚህ አንዱ ኮከብ በማን ተሸፍኗል ማለት ነው? በራሱ በኢየሱስ ክርስቶስ በወልደ እግዚአብሔር ተሸፍኗል ማለት ነው። ስለዚህ ይህን የምትመለከቱ ሁላችሁ ይህን ምስጢር ማወቅ መረዳት ያስፈልጋል። እንደገና ይህ ብቻ ሳይሆን ሶስቱ ከዋክብት አንድ ሁለት ሶስት ስንመለከት እዛ ላይ ትመለከታላችሁ። በሁሉም ዓለም ያለው ስዕል ነው። እመቤታችን በሶስት ወገን ድንግል ናት። ጌታን ከመውለዷ አስቀድሞ ምንድን ናት? ድንግል ናት። አንድ በወለደችው ጊዜስ ጊዜ ወሊድ ድንግል ናት። ከወለደችውስ በኋላ ዘላለማዊት ድንግል ናት። ተመልከቱ። ጌታን ከመውለዷ በፊት በወለደችው ጊዜ ከወለደችው በኋላ በሶስት ወገን ድንግል ስለሆነች አባቶቻችን ስንት ከዋክብት አደረጉላት? ሶስት ከዋክብት አደረጉላት። ስለዚህ ስዕሏ ፊት ለመጸለይ ምስለ ፍቁር ወልዳ ፊት ስትቆሙ ይሄን ሁሉ ምስጢር ማሰብ ያስፈልጋል ማለት ነው። ጌታን ከመውለዷ በፊት ድንግልናዋን ማን አወጀ? ኢሳይያስ በምዕራፍ 7 ቁጥር 14 ላይ ምን አለ? ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙን ማን ትለዋለች? አማኑኤል። ጌታን ከወለደችውስ በኋላ ማን ተናገረ? ሕዝቅኤል በምዕራፍ 44 ላይ ቁጥር 2 ላይ ዛቲ ኆኅት ዕጹታ ትነብር፣ እቺ ደጃፍ ተዘግታ ትኖራለች አለ። ማን ገብቶባታል? የእስራኤል አምላክ ልዑል እግዚአብሔር ገብቶባታል። በረከቱ አይደርብን። ስለዚህ ምን አለ? ተዘግታ ትኑር አለ እግዚአብሔር። በቃ ተዘግታ ትኑር ብሎ አዋጅን አውጆባታል። ስለዚህ ጌታን ከመውለዷ በፊት በወለደችው ጊዜ ከወለደችው በኋላ ዘላለማዊት ድንግል ስለሆነ ስንት ከዋክብት ይደረጉላታል? ሶስት ከዋክብት ይደረጉላታል። እንደገና ይህ ብቻ አይደለም፣ በሶስት ወገን ደግሞ ንጽሕት ናት። አሁን ገና ከዋክብቱ ላይ አወረድ። በስንት ወገን ንጽሕት ናት? በሶስት ወገን። በምን በምን? በስጋ በነፍስና በልቡና።
አንድ በስጋ አንድ፣ በነፍስ ሁለት፣ በልቡና ሶስት። በቃ ከፍጡራን ወገን ሶስቱን በአንድ ላይ ያስተባበረ ማን ሊኖር ይችላል? ታላቁ ሊቅ ዮሐንስ አፈወርቅ ምን አለ? እመቤታችን ከመላእክት ይልቅ ትነጻለች አለ። ሲተረጉመው ምን አለ? ለመላእክት ተክህሎሙ ድንጋሌ ሕሊና፣ ለሳጥናኤልና ለሰራዊቱ ከሐሳብ ኃጢአት መጠበቅ አልተቻላቸውም አለ። መላእክት የነበሩት የት ነው? ሲንገር በዚህ ነው በዛ በሰማይ ኃጢአት በሌለበት ንጹሕ ዓለም እያሉ ሳጥናኤል ሰው ነው መልአክ ነው? ብርሃናዊ መልአክ ነው ወይስ አይደለም? ሲፈጠር ነው። አያችሁ፣ ግን በደለ፣ በማሰብ በደለ። እንደ አምላክ ነኝ ልበል ብሎ አሰበ፣ ፈጠር ኋላ በመጨረሻ ሙከራ አደረገ። በሶስት ወገን በደለ፣ እንጦርጦስ ወረደ። እሷ ግን እዚህ ዓለም እያለች ብቻዋን ከሐልዮ ከማሰብ ከነቢብ ከመናገር ከመስራት ኃጢአት ተቆጥባ ስለተገኘች በስጋ በነፍስ በሕሊና ንጽሕና ተገብቷታል። ስለዚህ ሶስቱ ምን ይደረጉላታል? ከዋክብት ይደረጉላታል። ሰሎሞን እንደውም ንጽሕናዋን እንዲህ ብሎ ያስቀምጣል። ከቃሉ ጋር ናችሁ። በመኃልየ 2:1 ላይ እስቲ አብረን እንበለው። በእሾህ መካከል በሉ እስቲ እንዳለ የሱፍ አበባ እንዲሁ ወዳጄ በቆንጆዎች መካከል ናት። መኃልየ 2:1 ላይ ሱፍ አይታችሁ እንደሆነ ሱፍ ዙሪያዋን እሾህ ከቧታል፣ ግን ታብባለች፣ ታፈራለች። ድንግል ማርያምም ኃጢአት እንደ እሾህ በከበባችሁ ዘጸገይ ጽጌ በማእከለ አይሁድ አስዋክ፣ በእሾዎች አይሁድ መካከል እያለች ብቻዋን ከሐልዮ ከማሰብ ከነቢብ ከመናገር ከገቢር ከመስራት ኃጢአት ተቆጥባ በሃይማኖት በምግባር በንጽህና በቅድስና በድንግልና ጸንታ ማንን አፍርታ ተገኘች? ፍሬ ሕይወት አማኑኤልን አፍርታ ተገኘች። ተመልከቱ። ስለዚህ አንቺ እንደዛው ነሽ አለ። ይህ ንጽህናዋ ልዩ ስለነበር ሰሎሞን በመኃልየ 4:6 ላይ ምን ይላታል? አልብኪ ነውር ወኢምንትኒ ላዕሌኪ፣ ወዳጄ ሆይ ሁለንተናሽ ውብ ነው አለ። ሁለንተናሽ ምንድን ነው? ነውርም የለብሽ አለ። አያችሁ፣ ሁለንተናሽ ምንድን ነው? ውብ ነው፣ ነውርም የለብሽ። ያዕቆብ ዘስሩግ ሲተረጉመው ነውርማ ቢኖራት ኖሮ ንጹሐ ባህሪ አምላክ በማኅፀኗ ያድርም ነበረ። እሷ ግን ነውር አልባ ሆና የኖረች በስጋ በነፍስ በሕሊና ንጽሕና ቅድስና የደመቀች ናት። በረከቷ ይደርብን። በዘካርያስ 4:2 ላይ ደግሞ ይህ ቅድስናዋ ዘካርያስ እንዲህ አለ። አሁን እችን ተመልከቱ፣ እችን ሻማ ማብሪያ እንደዚህ ተመለከተ። መብራቱ ይሄ ይዞታል አይደለም? ወርኢኩ ተቅዋመ ማኅቶት፣ መብራቱን የያዘ የወርቅ መቅረዝ ተመለከትኩ አለ። ካለ በኋላ መብራቱን የያዘችው እቺ መቅረዝ ምንድናት አለ? ሁለንተሃ ወርቅ አለ። ሁለመናዋ ምንድን ነው? እውነተኛው ብርሃን ማን ነው? ኢየሱስ ክርስቶስ ነው። ብርሃኑን የተሸከመች ደግሞ በማኅፀኗ ማን ናት? ድንግል ማርያም ናት። እሷ ደግሞ ምንድናት? ሁለንተሃ ወርቅ። ሁለመናዋ ምንድን ነው? ሃይማኖቷ ምንድን ነው? ተናገሩ እንጂ። ምግባሯ ምንድን ነው? ንጽህናዋ ምንድን ነው? ቅድስናዋ ምንድን ነው? ምግባሯ ምንድን ነው? ማህፀኗ ምንድን ነው? ጀርባዋ ምንድን ነው? ክንዶቿ ምንድን ናቸው? አምላክን የሳሙ ከንፈሮቿ ምንድን ናቸው? ወርቆች ናቸው። ስለዚህ ምን አለ? ሁለንተሃ ወርቅ አለ። ስለዚህ አባቶቻችን ይህም ምስጢር በመረዳት በአንደኛዋ ትከሻዋ አንድ ኮከብ የስጋዋ ንጽህና፣ የነፍሷ ንጽህና፣ የህሊናዋ ንጽህና ምሳሌ አድርገው ትተዋል ማለት ነው። ይህንን ሁልጊዜ መረዳት ማወቅ መጠንቀቅ ይገባል። ከዚሁ ሳልወርድ ሁልጊዜ እመቤታችን ስዕል ሲሳል ከናፍሮቿ ትንሽ ሆነው ነው የሚሳለው። በቤተ ክርስቲያን የስዕል አሳሳል ትውፊት ልብ ብላችሁ ተመልከቱ። ሁልጊዜ ከናፍሮቿ በሁሉም ዓለም ያሉ በጣም ትንሽ ተደርገው ነው የሚሳሉት። ይሄ ምን ያመለክታል? እመቤታችን በዚህ ዓለም እያለች አንደበቷ ሁሌ የሚከፈተው ለምን ብቻ ነው? ለተራ ንግግር ሳይሆን እግዚአብሔርን ለማመስገን ብቻ ነው። የትዕግስት መዝገብ ነበረች። የትህትና መዝገብ ነበረች። ታውቃላችሁ፣ ቤተ መቅደስ እያለች የኢሳይያስን መጽሐፍ ስታነብ ድንግል ትጸንሳለች ሲል ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት አለች እንጂ እኔ በሆንኩ አላለች። ንግግሯ ሁሉ ለምን ነበረ? ለምን ነበር የሚከፈተው? ለምስጋና። እጆቿን እስቲ የእመቤታችን እያንዳንዱን ሕዋሳቷን እጆቿ ለቤተ እግዚአብሔር ምን ይፈትላሉ? ሐርና ወርቅ ይፈትላሉ። አንደበቷስ ዓይኗ የኢሳይያስን መጽሐፍ ያነባል። ጉልበቶቿ ለእግዚአብሔር የተንበረከኩ ነበሩ። መዳፎቿ ሰማያዊውን ህብስት ለመቀበል የተዘረጉ ነበሩ። በጆሮዋስ ምን ይገባ ነበር? የመላእክትና የካህናት ምስጋና። ስለዚህ ጥቂት ስለተናገረች ከናፍሮቿ ምን ሆነው ይሳላሉ? ንገሩኝ እስቲ። በእልልታ አመስግኗት እስቲ። በጣም ጥሩ መልካም። ሌላው በደንብ አድርገን ስናይ አለባበሷ ነው። አሁን አለባበሷ ሁልጊዜ የትም ዓለም ብትሄዱ የተለያየ አለባበስ አለ። በብዛት ግን የተለመደው አለባበሷ ከላይ ሰማያዊ ሆኖ ከውስጥ ምን አይነት ልብስ አለ? ቀይ ልብስ አለ። ይህ በጣም ብዙ ምስጢር ያለው ነው። ኦርቶዶክሳውያን ከላይ ሰማያዊ ከውስጥ ቀይ መልበሷ በእስራኤላውያን ልማድ ደናግል ሴቶች ሁልጊዜ ሰማያዊ መጎናጸፊያ ይጎናጸፉ ነበረ፣ የድንግልናቸው ምልክት። ሲወልዱ ደግሞ ከውስጥ ምን ይለብሱ ነበረ? ቀይ ልብስ ይለብሱ ነበረ። እናቶች ምን ይለብሱ ነበር? ንገሩኝ እስቲ። የነገርኳችሁ እንጂ እናቶች ምን ይለብሱ ነበር? ከኔ ጋር ናችሁ ግን እርግጠኞች ናችሁ? ድሮ አንድ መሰረተ ትምህርት ነበር ይባላል እና አንድ ሽም ትልቅ ኑሮ ዘዴ የሚል ትምህርት ያስተምሩ ነበረ። አንድ ላይ አንብቤ ነው እና አስተማሪው ጺማቸው በጣም ረጅም ነው እና ስለ ኑሮ፣ ስለ ጤፉ፣ ስለ ሽሮ፣ ስለ በርበሬ ሲያስተምሩ አንዲት አሮጊት ቁጭ ብለው ይማሩና ማልቀስ ጀመሩ። አቤት ያስተማርኩት ትምህርት ልቧን ነክቶት ነው እያሉ ስለ ሽሮ ምናምን እና ሴት ያለቅሳሉ ያለቅሳሉ። ሪዛቸው ጺማቸው ተለቅ ያለ መምህር ነበሩ። መጨረሻ ትምህርቱ እንዳለቀ ሴቲቱን አስጠርተው አንቺ ሴት እንደው ሳስተምር እያለቀሽ ነበረ፣ እንደው ትምህርቴ ልብሽን ነክቶት ነው አሏቸው። አረ ያስተማሩትን አልሰማሁም አሉ። ታዲያ ምንድን ነው የሚያስለቅስሽ ሲሉ ይህን ረጅም ጺሞትን ስመለከት ድሮ የጠፋው ፍየሌ ትዝ ብሎኝ እያለቀስኩ ነው። እና ሀሳባችሁ ሰብሰብ እንድታደርጉ ነው። ከቃሉ ጋር ናቸው። አንዳንዴ አንዳንድ መንፈስ ሲመጣ ማትቡበት፣ አይዟችሁ፣ ኑሮ ከልኮ ያልፍ ብትጨነቁ ዶላሩ ያው ነው። እሺ አሁን ልብሷን ተመልከቱ ህሊናችሁ። ስለዚህ ደናግል ምን ይለብሱ ነበረ? ሰማያዊ። እናቶችስ? እመቤታችን ግን ሁለቱም ልብስ ለብሳ መሳሏ በአንድ ጊዜ እናትነትን ከድንግልና ድንግልና ከእናትነት ጋር አስተባብራ ተገኝታለች። በረከቷ ይደረብን። ኤፍሬም ምን ይላል? ዓለም ከተፈጠረ ጀምሮ እናት ሆና ድንግል፣ ድንግል ሆና እናት የምትሆን የለችም። የተፈጥሮ ሕግ ይከለክላታል። እመቤታችን ግን ሁለቱን አስተባብራ በመገኘቷ የተፈጥሮን ሕግ ሁሉ ምን አለችው ይላል? ሻረችው ይላል። ተፈጥሮ በሷ ላይ አልሰራ። እሷ ድንግል ወእም ድንግልም እናትም ስትባል ልጇ አምላክ ወሰብ ይባላል። ስትወልደው ማኅተመ ድንግልናው አልተለወጠም። እሱም ሰው ሲሆን አምላክነቱ አልተለወጠም። ይህ በምኑ ይታያል? ሉቃስ በሳላት በስዕሏ ላይ ይታያል። በረከቷ ይደርብን። ስለዚህ አሁን ለጸሎት እዚች ስዕል ላይ ብቆም ምን ላስብ እንደምችል አስቡት። እንዴት ሕሊና ሊበተን ይችላል? ይህን ሰማያዊ ምስጢር በማሰብ ሳንጸልይ ብቻ በመቆም እንመሰጣለን። ምንም ሳንጸልይ አፋችን ሳይጸልይ ሕሊናችን የለም። ለምን? ይሄ ሁሉ ሰማያዊ ምስጢር አለ። በአንድ ጊዜ ሁለት ነገር። ሌላውን ቀለም ልንገራችሁ። ከላይ ምንድን ነው? ወደዚህ ሂዱ፣ እዛም ሂዱ፣ ምንም ችግር የለም። ምንድን ነው? ሰማያዊ ነው። እላዩ ላይ ምን አለ? ከዋክብት አለ። ምን ያመለክታል? ሰማይን በከዋክብት ያስጌጠውን አምላክ በማህፀኗ ይዛለች፣ በጀርባዋ አዝላለች፣ በክንዷ ታቅፋለች። ስለዚህ ሁለተኛይቱ ሰማይ ናት ማለት ነው። በሰማይ ላይ ምን አለ? የአጥቢያ ኮከብ አለ። የአጥቢያ ኮከብ የተባለ ማን ነው? ኢየሱስ ክርስቶስ ነው። ኮከብ ወልደ እግዚአብሔርን ስለወለደች ልብሶቿ ሁሉ ምን ይሆናሉ? ሰማያዊ ሆነው ላዩ ላይ ከዋክብት ይፈስባቸዋል ማለት ነው። ይህ ብቻ አይምሰላችሁ ኦርቶዶክሳውያን። በሰማይ ላይ ፀሐይ አለ። እሷስ ማንን ይዛለች? እውነተኛ የክርስቲያኖች ፀሐይ ማን ነው? ኢየሱስ ክርስቶስ ፀሐያችን፣ ሕይወታችን፣ ንጉሳችን ነው። ስለዚህ ያን ፀሐይ ስለወለደችው ልብሷ ሰማያዊ ሆኖ ይሳላል። ስለ ሰማይ አንድ ምስጢር ልንገራችሁ። ኢሳይያስ በምዕራፍ 66 ቁጥር 1 ላይ እንዲህ አለ፣ እግዚአብሔር እንዲህ አለ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችኋል እግዚአብሔር ይላል። ሰማይ ምኔ ነው? ምድር ምኔ ናት? ምን አይነት ቤት ትሰሩልኛላችሁ አለ። ትክክል ነው። እግዚአብሔርን የሚወስን ነገር የለም። ሊቃውንት ሲተረጉሙ እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለው አንዲት ሰማይ አንዲት ምድር ነበረችው። ሰማይዋ ማን ናት?
ሰማይ ዙፋኔ ነው እንዳለ ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን ተቀመጠ። አንድ በሉ። ምድር የእግሬ መረገጫ ናት እንዳለ እግሩ 9 ወር ከ5 ቀን የማንን ማህፀን ረገጠ? ሁለተኛይቱ ምድር ናት ማለት ነው። ስለዚህ እነ ያሬድ ምን አሉ? ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይችለው እንዴት የእመቤታችን ማህፀን ቻለው አሉ። አይገርማችሁ ክርስቲያኖች? እንዴት ቻለው? እንጃ ማን ሊመረምረው ይችላል? እኔ አሁን በጣም እመቤታችንን ሰዎች እንትን ሲሉ አያቅም አለማወቅ ያስብላል። አቅም አለማወቅ እንዴ! ኦርቶዶክሳውያን አንድ ነገር ልንገራችሁ እስቲ። ከእናንተ መሀል ጧፍ በእጁ ይዞ እንደው ተውት፣ ሌላ ትምህርቱን ተውት፣ እንደው ዝም ብሎ ብቻ በማስብ ብሎ ተራሳ ጧፍ እየበራ ጧፍ ውስጥ ጣታችሁን መጨመር ትችላላችሁ? ለአንድ ደቂቃ ነው የምሸልመው ሰው እዚህ ሻማ ውስጥ ጣቱን እንዲህ ጨምሮ ተመልከቱ። የተወሰነ ደቂቃ ማቆየት የሚችል ካለ ነው የምሸልመው አለ። በጣም ትንሽ እሳት እኮ ናት እቺ፣ እፍ ብትሏት የምትጠፋ ናት። ግን ማቆየት እንችላለን? አንችልም። የሚያስቀው ነገር ይሄ ነው። እችን እንኳን እሳት መንካት የማይችል ደካማ ጣት ተሸክሞ መላእክት እንኳን መቅረቡን የማይችሉትን ሰማያዊ እሳትን የተሸከመችውን ድንግል እንዴት መንቀፍ ሞራል ሰው ሊኖረው ይችላል? እብደት ካልሆነ በስተቀር እግዚአብሔር ከዚህ ሕሊና ይጠብቀን እስክንሞት ድረስ። እሳቱን ይህን እሳት እኮ መላእክት አይቀርቡትም። ክንፋቸውን ሸፍነው ነው ወደሱ የተንቀጠቀጡ። ኢሳይያስ እንዳየ በምዕራፍ 6 ፊታቸውን በሁለት ክንፍ ሸፍነው፣ እሷ ግን ፊት ለፊት አይታ ነው ያቀፈችው። ማቀፍ አይደለም በድንግልና ወለደችው፣ ፈጣሪዋን ወልዳለች። ያሬድ እንዲህ ይላታል። በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ ግመረት ነደ እምግርማ እበዩ ሙሴ ዘሬደ እምወላዲቶ ኮነቶ ገሃደ። ክረምት ይኸው ቅድም አይታችሁ በረዶን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም ተሸከመችው። መቻል ብቻ ሳይሆን እናቱን ወላጁን ሆነችው። የእሳት እናት ተባለች። በረከቷ እመ እሳት፣ እመ ብርሃን፣ እመ ሕይወት፣ እመ ንጉሥ ናት። እመ እግዚአብሔር ጸባዖት ናት። በረከቷ ይደርብን። ስለዚህ ይህን ማወቅ መረዳት ያስፈልጋል። ሌላው ከልብሱ አሁን የምነግራችሁ ነገር ቀይ አለ። ሊቃውንት ሲተረጉሙት ይህ ቀይ ልብስ በልጇ ምክንያት ያገኛት ሐዘን ነው። ቅዳሴ ማርያም ሰምታችሁ የለም? አዘክሪ ድንግል አሳስቢ፣ በልጅሽ ፊት የወረደውን መሪር እንባ ምን በይ አሳስቢ። ከቤተልሔም እስከ ቀራንዮ ስታለቅስ ቤተልሔም ተደሰተች። እንደገና ደግሞ ሄሮድስ ልጇን ሊገልባት መስሏት እያለቀሰች 3 ዓመት ከ6 ወር ያን ሁሉ ጽዋቶ መከራ በግብፅ በረሃ ውስጥ ተቀበለች። በረከቷ ይደረብን። እንደገና ደግሞ ቀራንዮ ላይ እንባዋ ሲፈስ ነበረ። እናቴን አደራ ለጌታ እናቴን እነኋት። አንድ ሊቅ ነበሩ። እስቲ አብረን እንበለው። በጣም በጣም ከውስጤ ሊጠፋ የማይችል ቃል ነው የተናገሩት። እግዚአብሔር በሉ እስቲ ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ድንግል ማርያምን ነው። እችን ሰብከው ቁጭ አሉ ይባላል። የ30 ደቂቃ እኔ በሕይወቴ የ2 ደቂቃ ስብከት ሰብኬ አውቃለሁ። በ2 ደቂቃ ትምህርት የጨረስኩት ይሄ 30 ደቂቃ አይሞላ፣ ሰከንድ አይሞላም። በቃ ይሄን ተናግረው ቁጭ አሉ። ይሄ ቃል ነው። እግዚአብሔር ዓይኑን ሲገልጥ የተመለከታት እንደ ገልጧል። አዎ መቼ? ታኅሳስ 29 በቤተልሔም በከብቶች በረት ስትወልደው መጀመሪያ ያየው ማንን ነው? ሰው ነው። እናቱን እኮ ነው። መጀመሪያ እግዚአብሔርን ያየችው ማናት? ራሷ እናቱ ናት። እግዚአብሔር ዓይኑን ሲገልጥ የተመለከተ ሲጨፍር ያያት ማለታቸው 33 ዓመት ከ3 ወር ወንጌልን አስተምሮ ሲሰቀል አሁንስ ማን ነበረች? እናቱ። እናቴን አደራ ነው ያለው ዮሐንስ። እነኋት እናት፣ አንተ ታማኝ ነህ፣ ቀራንዮ ድረስ መጥተሃል፣ እወድሃለሁ። የመውደድ ፍጻሜ ደግሞ እናቱን ነው የሚሸልመው። ሊቃውንት ምን ይላሉ? እግዚአብሔር ሊምረው ያሰበውን የእመቤታችንን ፍቅር ያሳድርበታል አሉ። ደስ አይልም? እግዚአብሔር መንግስተ ሰማያት ሊያወርሰው የወደደው የእመቤታችንን ፍቅር እንኳን አደረብን። ኦርቶዶክስ ለመንግስቱ የተመረጥን ነው። ዳዊት ምን አለ? አዋልደ ንግሥት ለክብርከ፣ የእቴጌይቱ ልጆች አለ፣ የንግስቲቱ ልጆች ለክብር ናቸዋል፣ ለመንግስተ ሰማያት። የእመቤታችን ልጅ ካልሆነ መንግስተ ሰማያት አይወርስም ኦርቶዶክሳዊ። ስለዚህ ይሄን ማሰብ መረዳት ያስፈልጋል። እና ዓይኑን ጨፈነ፣ ከዛ በኋላ ተፈጸመ አለ። የሰማችሁ ነው። ዓይኑን ሲጨፍን ያያት ማናት?
ዮሐንስን ሲጨፍን አይቶታል፣ ሲገልጥ አላየው። ዮሴፍ ሰሎሜን ሲገልጥ አይቷቸዋል፣ ሲጨፍን አላየ። እሷ ግን ስጦታ ሆና ተሰጥታለች። ስለዚህ ሐዘኗን ለመወከል ከውስጥ ምን ትለብሳለች? በቃ ከዚህ በኋላ ስትጸልዩ በቃ ይህን በማሰብ በቃ ባልጸልዩም ይህን ሁሉ ቆማችሁ ካሰባችሁ ራሱ በቂ እኮ ነው፣ በቂ እኮ ነው፣ ከበቂ በላይ ነው። ሌላው ሁለት ነገሮች እዚህ ላይ ታያላችሁ። ቀይና ተናገሩ እንጂ ኧረ እባካችሁ ቀይና ነቃ በሉ እንጂ። ፈዘዝ ካልን ሰይጣን አድሯል ማለት ማማት። ፈዛዛው ሰይጣን ካደረ ያፈዛል ይባላል። የፈዘዙ መላእክት አሉ ታውቃላችሁ። ሰይጣን ሲክድ ፍዝዝ ያሉ የተጠራጠሩ አሉ፣ የወደቁ አሉ። እና ፈዛዛው ሰይጣን ካደረ ያፈዛል ይባላል። እና እያማተብን እንከላከለው ማለት ነው። ሌላ ጥሩ ሁለት ተቃራኒ ነገሮች አሉ እዚህ ላይ። እስቲ አገልጋይነት በሉ ከእናትነት፣ ይሄ አንደኛው ነው። ሁለተኛው ድንግልና በሉ ከወተት ጋር። በቃ ሁለቱም እዚህ ልብስ ውስጥ ይገኛሉ። ሁለቱም እዚህ ልብስ ውስጥ ይታያሉ። ኦርቶዶክሳውያን አገልጋይ ናት፣ ተቃራኒ እኮ ነው። እናት ናት። እናት ሆኖ አገልጋይ፣ አገልጋይ ሆኖ እናት መሆን አይቻልም። ወላጅ መሆን አይቻልም። እኛ የማን አገልጋዮች ነን? አትፍሩ። የማን አገልጋዮች ነን? የሩቅ ብእሲ ማለት እግዚአብሔር። እኔ የክርስቶስ ባሪያ ጳውሎስ ይላል። እኔ የክርስቶስ ባሪያ ይሁዳ፣ እኔ የክርስቶስ ባሪያ ጴጥሮስ ይላሉ። እውነት ነው። እሷስ የማን አገልጋይ ናት? መልአኩን ምን አለችው? ለእግዚአብሔር እና የአመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እንደ ቃል እኔ ለእግዚአብሔር ምን ሆነ? እግዚአብሔር ይስጣችሁ ባሪያው አገልጋዩ ነኝ አለች። ስታገለግለው ኖራለች። ግን አገልጋይ ሆና አንደኛ አልቀረችም። እሷ ግን ምን ሆነችው? በጣም ምን ሆነችው? እናቱ። በቃ ይሄ ነው እንዘ አመቱ እሞረሰያ ነው ያሬድ። እስቲ አገልጋዩ ስትሆን በሉ እናቱን አደረጋት። እግዚአብሔር ያሳያችሁ። ዓለምን ለሚገዛ ዓለም ለሚገዛለት ጌታ እናት መባል አቤት ጸጋ እንዲህ ተሰጣት። ይሄ ልብስ ነው የሚያስተምርን፣ ሌላ ያስተምረንም። ቅዱስ ቄርሎስ የተባለ አምደ ሃይማኖት የመናፍቃን መዶሻ ሲያስተምር ሉቃስን ነው የሚተረጉመው። በረከቱ ይደርብን። ሉቃስ ዛሬ አልፏል ጽፎ ለእናቱ እየታዘዘ አደገ ይላል ጌታ። ለማን ዓለም የሚታዘዝለት ጌታ ለእናቱ ታዘዛል። እናቱን እንዴት እንዳከበረ ተመልከት። ቀጠለ። እሱም በእናቱ ሸማ ላይ ይንጠላጠላል፣ ዓለም ግን በእሱ መዳፍ ተንጠልጥሏል። ሁለት በጣም ይገርመኝ ነው ካለ በኋላ ምን አለው? እሷም ታየውና ጌታዬ ልጄ እያለች ትሰግድለት ነበር ይላል። ምኔና ምኔ እንዳትረሱ፣ ጌታዬና ምኔ። በጣም ጥሩ። አምላኳ ስለሆነ ጌታዬ ትለው ነበር አለ። ልጇ ደግሞ ስለሆነ ምን ትለዋለች? አይገርምም? በአንድ ጊዜ ጌታዬና ልጄ ማለት ይሄ ለማንም አይሰጥም። ስለዚህ ሁለቱ ተቃራኒ ነገሮች በአንድ ላይ ስላስተባበረች በአንድ በኩል ሰማያዊ፣ በሌላ በኩል ቀይ ተደርጋ ትስላለች። በረከቱ አይደረብን። ሌላው በጣም ይገርመኝ የወለዳችሁ እናቶች አላችሁ። ልክ ስትወልዱ ወተት እግዚአብሔር ሰጥቷችሁ ልጆቻችሁን አሳደጋችሁ። ደናግል አላችሁ፣ ወተት ጡታችሁ ውስጥ የለም። ምንድን ነው ነገሩ? ተቃራኒ ነዋ። እናት ስትሆን ወተት አለ፣ ድንግል ስትሆን ወተት የለም። ልክ ሴት ስትወልድ ወተት እግዚአብሔር ይሰጣታል። ተቃራኒ ነገሮች ናቸው። ስለዚህ እመቤታችን ግን እነዚህ ተቃራኒ ነገሮች በብቸኝነት የያዘች እሷ ብቻ ናት። ድንግል ናት፣ እናት ናት። ድንግል ሆና ሳለች ደግሞ ወተት በቤተልሔም ከአለት ላይ አለ አባ ጊዮርጊስ፣ ከታተመ አለት ላይ ውሃ ያፈለቀው አምላክ ከታተመች ድንግል እናቱ ወተትን አፍልቆ ራሱ ጠጣው ጠባው። አይገርምም? ራሱ ምን ያደረገው? ጠባው። አሁን እስቲ አንድ ነገር እንገራችሁ። ሁሌ እንደው ሳስበው ይገርመኛል። በተለይ ቤተልሔም ሄዳችሁ እስቲ እጃችሁን አሳዩ። ቤተልሔም አንድ ሰው ብቻ፣ ሁለት፣ ሶስት፣ አራት፣ እንዴ ወላዲተ አምላክ እንዲህ በሉ። እግዚአብሔር ቢያደርሳችሁ የትንሣኤ ሄዳችሁ እሺ፣ ቀጠሮ ያዙና ቆርጣችሁ ሂዱ። ምን የትም አያደርስ። እንዴት እንደምትደሰቱ በቃ እስክንሞት እዚህ ላይ ታትመው የሚቀር። እኔ በርካታ ሀገራት ሄጃለሁ። እኔ ወደ 15 ሀገራት ሄጃለሁ። በህይወቴ ግን የማልረሳው ዮርዳኖስ ውስጥ የተጠመኩት ነው። መቼም ሊረሳ የማይችል። ቤተልሔም ስትሄዱ አንድ ዋሻ አለ።
ከቤተልሔም ጌታ ከተወለደባት ቦታ ሚልኮ ግሪቶ ይባላል። ያ ዋሻ በላቲን ነው፣ የወተት ዋሻ ማለት ነው። የምን ዋሻ? ያ ዋሻ ቀለሙ ሙሉ በሙሉ ነጭ ነጭ የተለየ ዋሻ። እዛ ሲያስጎበኙ ሲነግሩ እዛ ዋሻ ውስጥ እመቤታችን ልጇ ምን ብለዋለች? አጥብተዋለች። የድንግልና ጡቶቿ ስታጠባው ከወተቱ አንድ ጠብታ መሬት ላይ ጠባለ። ወዲያው ዋሻው ቀለሙ ተለውጦ ነጭ ሆኗል። ተመልከቱ የወተቱን ቀለም። እዛ ዋሻ ስትገቡ ፎቶ ተሰቅሎ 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 የህፃናት ፎቶ ታያላችሁ። እዛ ዋሻ ውስጥ ብዙ መካናት ሴቶች ከመላው ዓለም ተሰብስበው ይሄዳሉ። እዚህ ዋሻ ውስጥ የድንግልና ጡትሽን አጥብተሽዋል እመቤቴ፣ የኔንም ማህፀን ዳሽ ይላሉ። ልጅ አላገኙም። ከወለድን ደግሞ ፎቶውን አምጥተን ሰቅላለን ይላሉ። ወዲያው ይወልዳሉ። ተመልከቱ፣ የወተት ዋሻ የድንግልና ወተትን ከእናትነት ጋር በመደረቧ ሁለት ልብሶች ለማን ተገብተዋታል? ለእመቤታችን። እስቲ አብረን እንበለው፣ ፈጣሪዋ ነህና ለድንግል እናትህ ለጡቶቿ ወተትን ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። ይሄ ነው ቴዎሎጂ። ይሄ ትልቅ ቴዎሎጂ ነው። ኤፍሬም ሶርያዊ ነው የተናገረው። ፈጣሪዋ ስለሆንክ ነው ወተትን የሰጣት አይደል እንዴ? ምክንያቱም ደናግል ወተት አይሰጣቸውም። አንተ ግን ፈጣሪዋ ስለሆንክ ሰጥተሃታል። ግን ደግሞ አለ ልጇ ስለሆንክ ደግሞ መልሰ ጠባ። ይገርማል ይሄ ነገር። ይሄ እኮ ነው። ይሄን መመርመር ነው። ይሄን ባሰብኩ ጊዜ አለ አባ ሕርያቆስ፣ ይሄን ባሰብኩ ጊዜ ሕሊና ይሄዳል ይሄዳል፣ በነፋስ ትከሻ ተጭኖ ይወጣል ይወርዳል። ልክ ይሄን ማሰብ ስትጀምሩ እየበቃችሁ ትሄዳላችሁ። ሌላ ምንም የለም፣ ትሄዳላችሁ እልም ወዳለ ዓለም ውስጥ። እንደዚህ artificial ዓለም ውስጥ አይምሰላችሁ። በብርሃን የደመቀ ዓለም ውስጥ፣ ሕሊናን ጸጥ የሚያሰኝ ዓለም ውስጥ፣ የቅዱሳን ህብረት ወዳለበት ዓለም ውስጥ ቁጭ ብለህ በህሊና ልትሄድ ትችላለህ። ይሄን ማሰብ ግን ያስፈልጋል። እና ድንግል አለ ለአንተ ለሁሉ መጋቢ የተውሶ ወተት ሰጠች። የውሰት ወተት፣ የምን ወተት? የውሰት የተውሶ ወተት ግን የዋሳት የራሷ ልጅ ነው። ከሰጠሃት ወተት መልሰ ጠባ፣ ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥክ ይላል። ይህ እኮ በጣም የተለየ እኮ ነው። መልክአ ማርያም ስትደግሙ ሰላም ለአጥባትኪ ድንግልናዊ ወተትን በቀዳማዊው አምላክ አፍ ውስጥ ለጨመሩ ጡቶች ሰላምታ ይገባል ብሎ አመስግኗታል። ስለዚህ ልብሷን ስታዩ እነዚህን ምስጢራት አደራችሁን እንድታስቡ ያስፈልጋል። ሌላው እመቤታችን ስትሳል ብዙ ጊዜ በምን አቅጣጫ ትሳላለች? ከልጇ ይሄ ምንድን ነው አቅጣጫ? ቀኝ ነው። ይሄስ ምንድን ነው? ይሄ ቀኝ፣ ሁሉም ቀኝ ነው። እናት ናትና በስተግራም ይዛ በስተቀኝም ሆና የምትታይበት አለ። በአብዛኛው ኦርቶዶክሳዊ ስዕላታው ላይ ግን በምን በኩል ትታያለች? በቀኝ። ለምንድን ነው በቀኝ የምትታየው? ቀኝ በጣም ብዙ ምስጢር ስላለው ነው። ጻድቃንን በምኑ ያቆማል? በጎቹን። ፍየሎቹንስ እግዚአብሔር ከግራ ቁመት ይጠብቀን። ዳዊት ምን አለ? በመዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ፣ ንግስቲቱ አለ በቀኝ ትቆማለች። በምን? ወርቀ ዘቦ ግምጃ ደርባ ደራርባ። አቤት እመቤታችን ልብሷ ወርቀ ዘቦ ግምጃ ደርባ ደራርባ በምን ትቆማለች? ንጉሱ ማን ነው? ንግስቲቱ ማን ናት? ከንጉስ ክርስቶስ ቀኝ ደግሞ ለምልጃ የምትቆመው ማን ናት? ወርቅ የለበሰችው ማለት ንጽህናን ገንዘቧ ያደረገችው እናታችን ወላዲተ አምላክ ናት። በረከቷ ይደርብን። ሌላው ቀኝ ምንድን ነው? ፈጣን ነው አይደል እንዴ? በቀኝ ነው የምትበሉት ወይስ በግራ? በቀኝ አይደል? ቀኝ ፈጣን ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላል። ቀኝ ምንድን ነው? በጣም ምንድን ነው ንገሩኝ? ፈጣን ነው። እመቤታችንም አፍጣኒተ ረድኤት ናት። በረከቷ ይደርብን። በችግር ጊዜ ፈጥና ስለምትደርስ በምን በኩል ትሳላለች? በቀኝ። ፈጥና ትድረስልን እመቤታችን። ለዶኪማስ እኮ ፈጥና ደረሰችለት። ወይንኪ አልቦሙ፣ ልጄ ምን የላቸውም ወይን አልቆባቸዋል። እኛም በእውነት ሕይወታችን ወይን የሆነ ሕይወታችን ሙጥጥ ብሎ ስላለቀ በምልጃዋ እንደው ታስሞላለን። ሕይወታችን፣ ትዳራችን፣ ኑሯችን ሁሉ እንደ ወይን የጣፈጠ ታደርግልን። ቀኝ ፈጣን ነው። ስለ ፈጣንነቷ አንድ ነገር ልንገራችሁ፣ ግን ተውት። እናንተ ጋር አሁን ሰው ተአምሯ ደረሰ፣ ተአምረ ማርያም ሲያነብ ይደረጋል። ለእኛ የሰራችው ተአምር ብንጽፈው ራሱ መጽሐፍ ያወጣል። ፈጥና የደረሰችልን። እስቲ በሞተ እያንዳንዳችሁ እስቲ እናቶች በጭንቀት በሞታችሁ ሰዓት፣ እያንዳንዳችን በችግራችን ሰዓት ስንቱን መከራ አሳለፍን። ከስንት የሞት አፋፍ አልተረፍንም። ሞት አፍጥጦ መጥቶ አልተረፍንም። ፈጣን ረድኤቷን ተመልከቱ። ዛሬም ትድረስልን። አንድ ደስ የሚል ታሪክ ልንገራችሁ። እንደው ሁሌ ስትናገሩ እንድትጠነቀቁ ስለምፈልግ ነው። ዛሬ ዝም ብለን እንናገራለን። እግዚአብሔር ስንት ዓይን ሰጥቶናል? ስንት ጆሮ? ስንት ከንፈር? አንድ ሁለት አይደል? አንድ። ስንት አፍንጫ? እንዴ አንድ ሁለት። ስንት እጆች? ስንት እግር? ስንት ጥርስ? 32 ቢሆንም upper ና lower። ስንት ምላስ ግን አለ? እችን እንዳትረሱ። እግዚአብሔር ተመልከቱ፣ አንድ ምላስ ነው የሰጠ። ሁለት ቢሆን አስቡት። አቤት በእኛ ወሬው መውደድ! አንዱ በዚህ ይወጣል፣ አንዱ በማጅራት ይወጣል። ይሄ በዚህ ያለውን ሲያቃጥል፣ በዚህ ያለውን ሲያቃጥል ዓለም ይጠፋል። አንድ ፈላስፋ ምን አለ? እንደው እግዚአብሔር ምላስን እንዴት እንዳስጠበቃት ተመልከት አለ። ክፉ ልትናገር ስትል 32 አጥንት መስበር የሚችሉ ወታደሮች ታይ ይሏታል። አትፈራ። ምኖች ናቸው? ጥርስ። ከዛ ስትወጣ ደግሞ ጠብደል ሁለት ወታደሮች ታይ ይሏታል። ምኖች? ከንፈር። ያን ወታ ነው የምታቃጥለዋል። ምላስ አጥንት የላትም። የሰው አጥንት ግን ትሰብራለች። እግዚአብሔር ከምላስ ይጠብቃል። ንግግር አፋችን ደወለ እግዚአብሔር አምላክ ለምስጋና ብቻ እንዲከፈት ያደርግልን እና ምነግራችሁ ባልና ሚስት ነበሩ። በትልቅ በትርጓሜ መጻሕፍት የተጻፈ ነው። አፍጣኔ ተረድኤትነቷ እና እነዛው ባልና ሚስቶች ለእግዚአብሔር ተሳሉ። ከዚህ በኋላ ግንኙነት አናደርግም። አንዳንዴ ማንፈጽመውን ነገር መሳል ጥሩ አይደለም። ስንሳል መጠንቀቅ ይገባናል። የምትለምኚውን ምናምን አታውቂም አላት። ያቺ ለልጆቿ ሞት የለመነች የነ ዮሐንስና የነ ያዕቆብ እናት እንደዛ እንዳትሆኑ ማለት ነው። በኋላ ለእግዚአብሔር ተሳሉ። መጨረሻ ላይ ግን ዕለታት ባንዳቸው ባልየው በልቶ ጠጥቶ ስጋዊ ፈቃዱ ተነስቶ ግንኙነት ካልፈጸምን አለ። ለእግዚአብሔር ተስለን አልነበረ ለምን እንዲህ ትላለህ አለችው። አይ አይሆንም ብለው ተገናኙ። አሁን መገናኘቱ ባልከፋ ሰው ቀኖና ይኖራል፣ እሱ ችግር የለው። እሷ ግን ቸኩላ እንዲያውስ ዛሬ ከተገናኘህ በዛሬው ዕለት የሚጸነሰው ጽንስ የሰይጣን ልጅ ይሆናል አለች። አያችሁ፣ አንዳንዴ የምንናገረውን ነገር በጣም መጠንቀቅ ያስፈልጋል። በኋላ አልቀረም፣ ያ ልጅ ይወለዳል። ልጁ ሲወለድ አጅሬው ተገልጦ ልጄን እንኳን አስገኘሽልኝ አለ። ከዛሬ ጀምሮ ልጁ የማን ነው አለ? ንገሩኝ እስቲ። የኔ ነው አለ። ንፋስ አስገባ። ልጁ የማን ነው አለ? የኔ ነው። እግዚአብሔር ከዚህ ጠብቀን ኦርቶዶክሳውያን። ከዛ በጣም ያሳዝነው ዕለት ዕለት እየተገለጠ እንግዲህ ሕፃን ዳዴ ሲል ያሳዝናል። እናት እንባ በእንባ መሆን ጀመረች። ተገልጾ ምን ስላላት ነው? ቃልሽን አከብራለሁ ለእኔ ሰጥተሻል። ልጁ የማን ነው አለ? አሁን አድጎ እንደው እግዚአብሔር ጠብቀው ብላ ዲያቆን ታደርግ ዲቁና እንዲቀበል ታደርገዋለች። አሁንም እየተገለጸ ይነግራታል። ስታየው ስታለቅስ ሕፃን ነውና አስተዋለ። ከፍ ከፍ እድሜው ከፍ ማለት ጀመረ። እምናቴ ሁሌ ስወጣ ስገባ ታለቅሻለሽ፣ በእኔ ተደስተሽ አላውቅም፣ ምንድን ነው አላት። በቃ አልቻለችምና ይኸው ከአባት ጋር ስንገናኝ ጾታዊ ግንኙነት ስንፈጽም ይሄ ልጅ የሰይጣን ይሁን ብዬ እንትን አልኩ። ሰይጣንም ተገልጾ የኔ ልጅ ነው አልተውም እያለኝ ነው። በቃ ደነገጠ ሕፃኑ። በቃ ዕለት ዕለት እመቤታችን እንድታማልደው መማፀን ጀመረ። በረከቷ ይደርብን። ከዚህ ክፉ ወጥመድ እባክሽ እመቤት ያውጪ፣ እመቤት ያውጪ እያለ መጮህ ጀመረ። አንድ ቀን ልብሰ ተክህኖ ለብሶ ቅዳሴ ሊገባ ገባ። የሰማችሁ ነው እንግዲህ ገነት ውስጥ ሰይጣን በእባብ እንደገባ ታውቃላችሁ። ተንሥኡ ለጸሎት ሲል ወዲያው አጅሬው ነፍሱን ከስጋው ለይቶ እንጦንጦስ ይዞት ገባ። በዛች ቅጽበት ተመልከቱ፣ በቆመበት ቅጽበት ወደ ጥልቁ ይዞት ወረደ። እየጮኸች ነፍሱ እመቤቴ ነፍሴን ስጋዬን ለምልጃሽ ሰጥቼ አውጪኝ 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 ሲል ፈጥና ደርሳ ነፍሱን ከስጋው አዋህዳ ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ አለ። ደስ ይበላችሁ። አፍጣኒ ተረድኤት፣ አፍጣኒ ተረድኤት። ስለዚህ ቀኖና ስታዩ አቤት ፈጥና መድረሷ እንዴት ይታሰበናል። ቀኝ ኃያል ነው አይደል እንዴ? ምልጃዋ ኃይል አለው። ምን አለው? በቃ ምንም አያስፈልግም እሷ ጋር ልጄ ምን የላቸው ንገሩኝ እንጂ ወይ የላቸው። ማከተመ ውሃ ወደ ወይን መለወጥ ነው። ሌላ ክርክር የለም። በቀደመ ልመናዋ የምታስምረን ስለሆነ አሉ። ጻድቃን ይረክቡ ባቲ ስእለቶሙ አለ ዮሐንስ አፈወርቅ። በአንዲት ልመና የእሷም የእናትና ልጅ ምን መግባባት አውቁት የለም የኦርቶዶክሳውያን። በጣም ጥሩ። ስለዚህ ቀኝ ስታዩ ይሄን እንድታዩ እንትን እላችኋለሁ። ሌላው ምነግራችሁ በዚህ ስዕሏ ላይ እዚህ ጋር አንድ ነገር ማሳያችሁ ይኖራል። እዚህ ስዕሏ ላይ ስንገልጠው ጽሑፍ ታያላችሁ። አታዩ? ከላይ ምን የሚል ቃል አለ? እዚህ ጋር በዚህ ጋር M የሚመስል አለ፣ P የሚመስል አለ። ይሄ የግሪክ ቃል ነው። M P እና ታቹ ሚቴር ማለት ነው። ሚቴር ማለት እናት ማለት ነው። ምን ማለት ነው? ሚቴር በሉ ታኦስ ሚቴራ፣ ይሄ ታኦስ ማለት ነው። ታኦስ ማለት ምን ማለት ነው? አምላክ ወይም ጌታ ማለት ነው። ሚቴራ ታኦስ ማለት የአምላክ እናት። ይሄ ኢየሱስ ክርስቶስ ይላል። ይሄ ግሪክ ቃል ነው። እዚሁ ላይ ደግሞ ስታዩ አሁንም እዛ በስተቀኝ ያለው ቅዱስ ሚካኤል ነው። በእጁ ምን ይዟል? ኧረ አበባ አይደለም። አበባ ሊመስል ይችላል፣ ግን ጦርና ሰፍነግ ነው። አበባ አይደለም። ጦሩን ስታዩ ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ የዮሐንስ ወንጌል ምዕራፍ 19 አንድ ወታደር ለንጊኖስ ይባላል አለን የለን ብሎ በተሳለ ጦር ምኑን ወጋው? ጎኑን ወጋው። እንደ ለፊደል ሆኖ ትኩስ ውሃና ትኩስ ደምና ንጹሕ ውሃ ፈሰሰ ይላል። ጦሩ የጌታ የተወጋበት ነው። ያ ደሙ ጠጥተነዋል። ውሃውን ደግሞ ምን ብለንበታል? ምን ብለንበታል? ስለዚህ አንድ የክርስቶስ ልጆች ሆነናል። ዛሬ የወንዜ ልጅ ይላል ሰው አይከንቱነት። ሁላችን የአንድ ወንዝ ልጆች ነን፣ ክርስትናው በሰፊው ከተመለከት ነው። ምክንያቱም ከማይጠፋው ዘር ነው የተወለድነው። እሱ ማን ነው? ክርስቶስ አምላካችን ነው። ከጎኑ በፈሰሰ ወንዝ ተጠምቀን አንድ ቤተሰብ ሆነናል። አንድ ስጋው ደሙን ተቀብለናል። አንዲት መንግስተ ሰማያት ትጠብቀናለች። Artificial ሳትሆን እውነተኛው ዓለም። ያ ደግሞ ተጠማው ሲል አስረው ጉርጉጭ አደረጉት። መራራ ሐሞትን ያጠጡበት። በመራራ ሐሞት ጠጥቶ መራራ ሕይወትን ከኛ አስወግዶልናል። ያ መስቀሉ ነው። ግልጽ ነው። ያ በደንብ ተረድታችሁታል። በጣም ጥሩ። ሌላ ደግሞ የምታዩት ነገር አለ። እዚህ ወንጌል ይዞ ይታያል። ይሄ ወንጌልን የሰራ አስቀድሞ ብሉይ ኪዳንን በነቢያት አድሮ ሐዲስ ኪዳንን ደግሞ ራሱ ሰው ሆኖ መስራቱን ያመለክታል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላ እንግዲህ ምነግራችሁ አንድ ነገር እዚሁ ስዕል ላይ አክሊል ደፍታ ትታያለች። ምን ደፍታ ትታያለች? አክሊል። አክሊል ምንጊዜም እሱ አክሊሎሙ ለቅዱሳን ይባላል። የሰማዕታት ምናቸው ነው? አክሊላቸው ነው። እሷ ደግሞ ምንድናት? ንግስት ናት። እስቲ ንገሩኝ፣ ምንድናት? ምንድናት? ንግስት። ስለ ንግስትነቷ ትንሽ ነገር ነግሬያችሁ ትምህርቴን ጠቀልለዋለሁ። ስለ ንግስትነቷ ዳዊት ንግስቲቱ ይላታል። በቀኝም ትቆማለች። ምን ለብሳ? ወርቀ ዘቦ ግምጃ። ንጉስን በመውለዷ ምን ሆናለች? ንግስት ሆናለች። ንግስትነቷ ግን የምድርና የምን የሰማይ ነው። የምድርና ንግስተ ሰማያት ወምድር ይላታል አባ ጽጌ ድንግል። ደስ ሲል ንግስተ ሰማያት ወምድር። ጥሩ። ዮሐንስ በራእዩ በምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ አለ። ፀሐይን ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘ12 ከዋክብት በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 አክሊሎችን የተቀዳጀችው ተመለከትኩ አለ። እሷ ማን ናት? አሕዛብን ሁሉ በበትረ ስልጣኑ የሚገዛውን ወንድ ልጅ ወለደች አለ። ስለዚህ የእኛ ንግስት ልብሷ ምንድን ነው? መጎናጸፊያዋ ፀሐይ፣ ጫሟ ምንድን ነው? ጨረቃ፣ ዘውዷ ምንድን ነው? ከዋክብት። ደስ አትልም እቺ ንግስት? አቤት ስትገለጽ እንዴት አይነት መገለጽ ነው እንዴ! እስቲ አንድ ጥያቄ ልጠይቃችሁ። ከፀሐይና ከመሬት ማን ይበልጣል? በትልቅነት እንዴ? ፀሐይ በጣም በብዙ እጥፍ፣ በ300,000 ጊዜ ብትበልጥ ናት ፀሐይ። አሁን ርቃ ተመልከቱ እንዴት እንደምታቃጥለ። አሁን ሜርኩሪና ቬኑስ ውስጥ ህይወት አይኖርም። ለምን? በጣም የሚያቃጥል ዓለም ነው። ወደዛ ደግሞ የበረደ ደግሞ ወደ ጁፒተር ወደ አሲዳማነት ይለወጣል። ፀሐይ ምድር ግን ምቹ ናት።
ፀሐይ በአማካይ ያለቻት ናት። ወቅት ይፈራረቅባታል። ጥሩ። እቺ ፀሐይ ከመሬት ርቃ ታቃጥለናለች። ድንግል ማርያም ግን የተጎናጸፈችው የተሸከመችው ፀሐይ ማን ነው? ማን ነው? እሱ ደግሞ የማን ፈጣሪ ነው? የፀሐይ። ግን ተቃጠለች? አይገርምም? አልተቃጠለችም። ፀሐይ እንዲህ ትኩር ብለህ ብታያት ዓይን ሊጠፋ ይችላል አይደል እንዴ? የዓይን ብርሃን እንትን ይላል። እሷ ግን ሙሴ እንዳያት ቁጥቋጦ ነበልባሉ ያላቃጠላት እውነተኛ ምንድናት? ፀሐይ ሰማይ ናት። ስለዚህ ፀሐይን ተጎናጽፋ ጨረቃን ተጫምታ ከዋክብትን ደፍታ ንግስታችን ታየች። እስቲ የንግስታት ስዕል አስተውሉ። የእቴጌ ጣይቱን ስዕል አይታችኋል? ስዕላቸው ተስሎ ይታያል። የንግስት ጣይቱ፣ የነ እቴጌ መነን፣ የነ እቴጌ ምንትዋብ። እቴጌ ምንትዋብን ታውቃቸዋላችሁ ብዙዎቻችሁ። ብዙ ስራ የሰሩ፣ በተለይ እመቤታችን ከመውደዳቸው የተነሳ 1000 ሰራተኞች አስቀምጠው 500 ግንብ ይገነባል። ቁስቋምን ሲያሰሩ ጎንደር ላይ ስደቷን በማሰብ 500 ደግሞ ቁጭ ብሎ ስህተት ይፈልግ ነበረ። የዛሬው ላይ አድርገውና ያ ሁሉ አልፎ የድርቅ ዘመን የጀሶ ዘመን ላይ ገብተናል። ደግሞ እንደው ጉዳችን አይጣል። አቤት አቤት እነዛን ስንነቅል፣ ኧረ እግዚአብሔር ይጠብቀን። የጀሶ እንጀራ እየበላ የድርቅ ዘመን ላይ እኮ ነው። እንደውም በአንድ የሚቀለድ ቀልድ አለ። አንዱ ድንኳን ሰባሪ ታውቃላችሁ፣ ሀገር ቤት ብዙዎቻችሁ ሰርግ መደገስ ከባድ ለቅሶ እንደው ተገኝቶ እንደው አንዳንድ ቡፌ አንስቶ ይወጣል እና አንድ ድንኳን ተጥሎ አየ። በእኛ ዘመን ዘመኑን ልተቸው ትንሽ ብዬ ነው። ዛሬ ራት ቀናኝ ብሎ ገብቶ ቢያይ ራት አይቀርብም። 2 ሰዓት ያህል ተቀመጠ። ቢያይ ራት አይቀርብም። ተበሳጨና ሳይጠራ እኮ የተቀመጠ ነው። አጠገቡ ያሉትን ሽማግሌ ራት አይቀርብም እንዲህ አላቸው። አይ ልጄ ሟቹ ራሱ የሞቱት በረሃብ ነው አሉት። ሟቹ ራሱ የሞቱት በምንድን ነው? በረሃብ ነው። አንዱ ደግሞ እንደዚህ ጓደኛ ቢጤ ይዞ ጋብዘኝ ትለዋለች። በዚህ ምስኪን ዘመን ከምን ጋር አምጥቶ ይጋብዛል? ጭቅጨቃዋ ሲበዛበት አይ ጓዴ በቃ ደም ባንክ እንሂድና ደም እንስጥ፣ ራሳቸው ሚሪንዳ ይጋብዙናል። ምናልባት ቢምቢ ራሱ ደማችንን ስትመጥ አስቀድማ ሚሪንዳ ጋብዛን ነው ራሱ። እና ያን ዘመን መንቀፍ አንችልም። እንችላለን እንዴ? እንችላለን ወይ? አንችልም። ያ የበረከት ዘመን ነበረ፣ የረድኤት ዘመን ነበረ። ያንን ለመንቀፍ ሞራል ሊኖረን ይገባል። አሁን ሌላውን የምንተችበት ምን አቤት በስመ አብ እንስሳት ሁሉ ታዝበውናል እኮ። ሰማዩ ምድሩም የታዘበን ሰዎች ነው። ሰማዩ ምድሩ ሀገሪቱም ክንፍ ቢኖራት እንደው ልብ ብላ ትጠፋ ነበር ከኛ ፊት። ሞራል የለንም። ግልጽ ነው። እንደው የቅርቡን ታሪክ ልንገራችሁ። በጣም የሚገርመኝ ብዙ መጻሕፍት ሳነብ እንጦጦ ማርያምን ዳግማዊ ምኒልክ ከእቴጌ ጣይቱ ጋር በመሆን ይሰሯታል። እመቤታችንን ስለወደዱ መጨረሻ ለቅዳሴ ቤቷ ይላል 5000 ሰንጋ ታረደ። ስንት? 5000 በሬ ነው የታረደው። ጸሐፌ ትእዛዝ ገብረስላሴ በዓይን አይቶ የጻፈው፣ በኋላ ጳውሎስ ኖኖም ጽፎታል። ጠጁ ደግሞ በትልቅ የመዋኛ ገንዳ swimming pool ተዘጋጅቶ በአሸንዳ ይፈስ ነበረ። በኋላው ደግሞ ሴቶች ሲያቦኩ በመሰላል ወጥተው ነበረ። የሰማችሁ ነው። እንዲህ አድርጎ ድግሱ ደርጎ ልክ መስከረም 21 ቅዳሴ ቤቷ ሊከበር ሲል ጠጁ እንደዚህ አሳላፊ የተቀዳ ሲጠጣ አይ ዘመን ያኔ ነበር መወለድ። ፍሪጅ ላይ እንደው ጣለን እስቲ ዘመን ምን እናድርግ? እናቶችም እዚህ ጥሏቸው አይስክሬም መላስ ያሳዝናል። ያ ጠጁ አልፎ አይስክሬም የምትልሱበት ሀገር ሲጥላችሁ ቁጣ እኮ ነው አይደል? እናቶች ኦርጋኒኩ ጠፍቶ የሳምንት ዶሮ ያስበላናል ቁጣ። እና ወዲያው ሰማዩ ጠቆረና ኃይለኛ ዝናብ ሊዘንብ ከበደ ሰማዩ። ንጉሱ ደነገጡ። ዝናብ ከወረደ ድግሱ ምን ሊሆን ነው? ከመላው ጠቅላይ ግዛት ያለ የኢትዮጵያ ሕዝብ ተሰብስቧል በዓሏን ለማክበር። እምነት ያላቸው ሰዎች ነበሩ የሚመሯት። በኋላ ጸሐፌ ትእዛዛቸውን ቶሎ ብለው ንጉሠ ነገሥቱ ይጠሩና በል ጻፍ አሉት። ወረቀት አምጣ። ወረቀት አመጣ። ምን ብዬ ልጻፍ ንጉሠ ነገሥት አለ። ይድረስ ለእግዝእትነ ማርያም ብለህ ጻፍ አለ። የሰማችሁ እሺ አለ። ሚሉትን ጻፈ ጻፈና በል ይሄን የጻፍከውን ወስደህ ለቄሰ ገበዝ ስጣቸው።
እመቤታችን መንበሩ ላይ ይቀመጥልኛል። ልክ ወስዶ ቄሰ ገበዙ ንጉሠ ነገሥቱ ያጻፉትን መንበሩ ላይ ሲያደርጉት ከየት መጣ ሳይባል ከባድ ነፋስ መጥቶ ደመናውን በትኖ ፀሐይ ፍንጥቅ አለች እንጦጦ ላይ። እግዚአብሔር ይመስገን። በእውነት አዎ፣ ደስ ይላል። በኋላ ንጉሠ ነገሥቱ ያጻፉት ደብዳቤ ወጥቶ ሲነበብ እመቤቴ አንቺን ከመውደዴ የተነሳ ቤትሽን ሰራው ከንግስት ከእቴጌ ጣይቱ ጋር ሆኜ፣ አንቺን ከመውደዴ የተነሳ ከ5,000 በላይ በሬዎች አረድኩኝ። እንደ ቃና ዘገሊላ ውሃው ወደ ወይን ተለውጦ እንደተንበሻበሹ ወይኑ በአሸንዳ በመዋኛ ገንዳ አሰራው። እመቤቴ አሁን ዝናብ መጥቶ ድግሱን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጪው እንዲል ነበረ። ዋንታኒ ተረደይታ አመስግኗት እመቤታችን። ደስ ይላል። እና እነ እቴጌ ምንትዋብን ሳነሳ እንደዚህ ያሉ ነበሩ። እና እነዛ ንግስታት ወርቅ ለብሰዋል እንጂ ፀሐይን አልተጎናጸፉም። እነዚያ ንግስታት የወርቅ ጫማ ተጫሙ እንጂ ጨረቃን ጫማ አደረጉ። እነዛ ንግስታት የወርቅ ዘውድ ደፉ እንጂ ከዋክብትን ደፉ አልቻሉም። ሊደፉ አይችሉም። ለምን? ምድራውያን ናቸው። እሷ ግን የሰማይና የምድር ንግስት ናትና የቀንዴል ፀሐይን ተጎናጽፋ የሌሊት ጌጦች ጨረቃን ተጫምታ ከዋክብትን ደፍታ ዮሐንስ ምልክቷን ድንግል ማርያምን ተመለከተ። ለእኛም በረድኤት ትገለጽልን። ስለዚህ አሁን በአጭሩ ልንገራችሁ። በጥንት ዘመን አምስት የእመቤታችን ስዕሎች አሉ። Wow፣ ያኛው አንድ ነው። በጣም ጥሩ አገኘሁት። አንዱ ሁለቱ እነዚህ ናቸው። ሌሎች አሉ። አንደኛዋ መራሂት ትባላለች። የጥንት the Guide ይሏታል የስዕል ሊቃውንት። እቺ ጌታን አቅፋ ወደ እርሱ ትጠቁማለች። አይታችኋት እንደሆነ አላውቅም። ወደ ጌታ እንዲህ ብላ ትዝ ትላችኋለች። እንደዚህ አይነት ስዕል ወደ ጌታ ጠቁማ በእጇ አለ። ያ ደግሞ ምንድን ነው? ይኸው ይሄ ማለት እቺ መራሂት ትባላለች። ይኸው ጣቷን አያችሁ። ወደ ማን ጠቁማለች? ወደ ማን ንገሩኝ እስቲ። ወደ ልጇ ጠቆ። እቺ መራሂት ትባላለች። በቴዎሎጂ ደግሞ the Guide ይሏታል። ይሄ ምንድን ነው? ወደ ዘላለማዊ ሕይወት መርቶ ያደረሰ ልጇ አንዱ መሆኑን ለማመልከት ነው። ተመልከቱ። የሰማችሁ ነው። እቺ ምን ትባላለች? ያቺ መራሂት። እስቲ በሏት፣ በሉ ድገሙ። መራሂት ትባላለች። ሌላው እንግዲህ ርህሪት ይሏታል ወይም መሐሪት ይሏታል ወይም tender mercy የሚሏት ነው። ጌታን ይዛ ጌታን ፊቱን ወደ እርሷ አስጠግቶ እጁን በአንገቷ ላይ አድርጎ ይሄ ማለት ነው። እቺ ናት። እቺ መሐሪት ትባላለች። ይኸው በጣም ፊታቸው ተጠጋግቷል። እያያችሁ ነው። ትከሻውን ደግሞ እጆቹን ይሄ እጆቹን ይዘዋለች። ይሄኛው እጆቹ ደግሞ በእናቱ ምን ላይ ነው? ንገሩኝ እንጂ ትከሻ ነው። መልከቱ። ይሄ እንግዲህ በቴዎሎጂ የምንለዋለን tender ወይም mercy የምትባል ስዕል ስትሆን በእኛ ርህርት ወይም ማህሪት የሚሏት ስዕል ያቺ ናት። እስቲ ርህርት በሉ፣ ማህሪት፣ በጣም የምትራራ ማህሪት የእናትና የልጅ ፍቅርን የሚወክል ነው። ሌላው እንግዲህ ይሄ የምታዩቸው እነዚህ ደግሞ ስዕላት እዚህ ጋር ያላቸው የእመቤታችን ስዕል ምን ትባላለች? ተንባሊት ትባላለች፣ መሐሪት ትባላለች። እስቲ በሉ፣ ቅድም ርህርት ትባላለች፣ የአሁኗ መሐሪት። እስቲ በሉ፣ merciful ይሏታል የስዕል ሊቃውንት። ጌታን እንግዲህ በጭኗ ታቅፋ የእናትና የልጁ ደግሞ ፊት ማንን እያየ? እኛን እያየ ተመልከቱ። የሰማችሁ ነው። አሁን እዛ ጋር ይተያያሉ እናትና ልጁ እዛኛው ላይ፣ እዚህኛው ላይ ደግሞ ማንን ያሉ? ንገሩኝ እስቲ ማንን ያሉ? እኛን ያሉ። እናት ምዕራገ ጸሎት ናት። ጸሎቷን ወደ ማን ታቀርባለች? ወደ ልጇ። ልጇ ደግሞ የእናቱን ልመና ሰምቶ ለማን ያደርጋል? ወይን የላቸውም ትላለች። ውሃውን ወደ ማን ይለውጣል? ወደ ወይን። ግልጽ ነው ይመናል። ይህን እንዳትረሱ፣ ሁልጊዜ መርሳት የለም። መጨረሻ ላይ ደግሞ የምነግራችሁ አምስተኛ አለች፣ ሰዓሊት ወሰባሂት የሚሏት ተንባሊት። እስቲ በሉ፣ አራተኛ ተንባሊት በሉ፣ ድገሙት እስቲ። Intercessor ይሏታል። እቺ ስዕል ደግሞ ብዙ ጊዜ በእኛ አልተለመደችም እንጂ እጇን እንደዚህ ለምልጃ ተዘርግተው ይታያል። እንደዚህ እና አንገቷን ወደ ግራ ዘንበል ያደረገች ስዕል አለች። በጥንት ዘመን ኦርቶዶክሳውያን ስዕል እጇን ዘርግታለች ወደ ግራ ዘንበል። እቺ ደግሞ ምንድነው? ሰዓሊተ ምሕረት ለውሉደ ሰብእ፣ ተግታ ነቅታ ለኃጥአን ማማለዷን መናገር ነው። አባ ሕርያቆስ ምን አለ? ለማን አማልጂ? ለማን አማልጂ? ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፍነው ለእኛ ምን በይ ታሳስብልን እመቤታችን ተንባሊት ትባላለች። ሌላው ደግሞ ሰዓሊት ወሰባሂት የሚሏት አሉ። Praying ይሏታል እነሱ። ትእምርተ ድንግል ይሏታል።
Lady of the Sign ተብላ ትጠራለች። ይህ በብዙ ኦርቶዶክሳውያን ስዕሎች አሉ። ይሄ እስቲ ምናልባት እንዴት ላሳያችሁ እንደምችል አላውቅም፣ ግን የምታዩ ካላችሁ ከክንዶቿ በታች በወርቀ ዘቦ ግምጃ የተንቆጠቆጠ ስዕል አይታችሁ ከሆነ አላውቅም። ከዛ ደግሞ ጌታን ደግሞ በማህፀኗ ይዛ ወይም በመሀል እጇ ይዛ እና እዚህ ጋር ክብ ነገር አለ። እስቲ ያየ እንደዚህ አይነት ስዕል መሀል እዚህ ይዛ ጌታን በማህፀኗ ይዛ አላያችሁም? እንዲህ ብላ እመቤታችን ስዕል አይተሻል? አይታችኋታል። እሷ ምን ትባላለች? ሰዓሊት ወሰባሂት ትባላለች። እሷ ስዕል እንግዲህ ምንድናት እቺ ስዕል? እነሆ ጌታ ራሱ ምልክት ይሰጣችኋል አለ ኢሳይያስ በምዕራፍ 7 ቁጥር 14 ላይ። ምልክቱ ማናት? ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። እና አንገቷን እንዲህ ብላ መታየቷ ምንድን ነው? ጌታን ጸንሳ ሳለ ከማህፀኗ የመላእክትን ምስጋና ምን አድርጋለች? ሰምታለች። ቅዱስ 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 እያሉ ሲያመሰግኗት አንገቷን ዝቅ አድርጋ ከማህፀኗ የሚፈሰው የመላእክትን ምስጋና ሰማች። የእግዚአብሔር ሀገር ተብላለች። በረከቷ ይደርብን። ስለዚህ እነዚህን ስዕላት እንድታውቁ ያስፈልጋል። አንድ የሚገርም ስዕል አለኝ እኔ ሞባይሌ ላይ ምናልባት ጉግል ብታደርጉ ታገኛላችሁ፣ ወይም እኔ የምትፈልጉ ከሆነ ልሰጣችሁ እችላለሁ። ለየት ያለች ስዕል ናት። እቺ ስዕል ብዙዎች በጣም አያውቋትም ታሪኳን እና እዚህ ጋር ቀይ ነገር ደም ሲንጠባጠብ ሉቃስ የሳላትም ይላሉ ሊቃውንት። መጀመሪያ እዚህ ጋር ጠብ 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 አይታችኋል። ሌላው ምን ስትሰሩበት ነው ይሄንን ሞባይላችሁ ታዲያ? የእመቤታችን ስዕል the picture of Saint Virgin Mary ብላችሁ አታዩበትም ወይስ picture of ገሊት ብላችሁ ዘፋኝ ድራማ ነው የምታዩት? እንዲህ ምን እየሰራንበት ነው? ይሄን ቀፎ ይሄን ሁሉ አውጡና ይኸው እንጂ። እቺ ስዕል ከጉንጮቿ ደም የሚፈሳት ስዕል ናት። በኢትዮጵያ ሊቃውንትም በባህር ማዶ ሊቃውንትም ታዋቂዋ ናት። እሷን ታሪክ ነግሬያችሁ ላብቃ። ግን አንድ ምስጋና እስቲ አብረን እንበል። የገነት ዛፍ በሉ አበቦችን ለሽልማት እንደምታብብ ማርያም ስዕልሽ ገዝፋ ታየች። የተአምርሽን ዜና ለልጅ ልጅ የምነግር እሆን ዘንድ የስዕልሽን ወዝ ቀቢኝ፣ ከበሽታም አድኒኝ፣ እባብ አውሬ በመርዙ በኃጢአት አቁስሎኛልና። ይህን ያለው አባ ጽጌ ድንግል ይባላል። ስዕልኪ ማርያም ጸገየት ስጋዌ ከመ ዕፀ ገነት ትጸጊ ጽጌያተ ለስርጋዌ እያለ ያመሰግናታል። እመቤታችን ትቅባል። ይህን ታሪክ በጣም በጣም ማትረሱት ታሪክ ነው። እኔ የዛሬ 3 ዓመት ይሁን 4 ዓመት አላውቅም፣ ረስቼዋለሁ ጊዜውን። ኖርዌይ ሀገር ለአገልግሎት ሄጄ ነበረ። ለአገልግሎት በሄድኩበት ጊዜ እችን ስዕል አንድ ወዳጄ አንድ ያረፍኩበት ቤት አያታለሁ። ልጁ አላወቀም፣ ቀለም መስላው ነበረ እና በደንብ ሻማ አብርቶ ምን ብሎ ይዟታል። በኋላ እችን ስዕል ከየት አመጣሃት ብዬ ጠየቅኩት። አንዳንዴ sale ሲያወጡ ዕቃ ዝም ብሎ ሸጥ የለም ያገኝና ዝም ብሎ ገዝቶ ቤቱ ያስቀምጣታል። Original ሏ ማለት አይደለም፣ እንደዚሁ ታትመው የሚሸጡትም እንደማለት ነው። በብረት በደንብ የተንቆጠቆጠች ናት። እንዳገኘኋት አለ ቶሎ አቅፌ ያለ ገንዘቤን ሰጥቼ ያለ በባቡር ይዣት ቤት ገባሁ አለ። በኋላ በደንብ አድርጌ አጽድቼ ሽቱ ረጭቼ ሻማ አብርቼ ብዬ ተኛሁ አለ። ልክ ሌሊት አለ ኬት መጣ ሳይባል የማዕጠንት ድምፅ ሰማሁ አለ። በሳሎን ውስጥ ነው ያስቀመጣል። ልነሳ ስል አልችልም አለ፣ ይጥለኛል። መዓዛ አፍንጫዬ ሰከርኩ አለ። በቃ በደስታ ልዩ የማዕጠንት ድምፅ፣ የመዓዛ ድምፅ፣ የብርሃን ነገር ሳሎን ውስጥ ይታየኛል አለ። መውጣት ግን አልቻልኩም። እንደዚህ እያለ ነጋ አለ። ተመልከቱ፣ የሰማችሁ ነው። ይሄ እንግዲህ ወንድማችን የነገረኝ ምስክርነት ነው።
መጨረሻ ስለዚህ ታሪክ፣ ስለዚህ ስዕል ታሪክ ነገርኩት። ልትሰሙ ትፈልጋላችሁ? ይቅር ባካችሁ። እውነተኛ እውነታችሁ ትሰማላችሁ? በጣም ጥሩ። እችን ስዕል ነግሬያችሁ ነው እኔ የምቋጭ። ምክንያቱም እሰጣችኋለሁ ስዕሏን የምትፈልጉ ካላችሁ። እቺ ስዕል እንግዲህ በ829 እስከ 842 በቢዛንታይን የነገሰው ቴዎፍሎስ የሚባል አንድ ከሃዲ ንጉሥ ልክ በዛሬው መናፍቃን ያደረ ሰይጣን አድሮበት ቅዱሳት ስዕላትን ለማጥፋት ተነሳ። ወታደሮቹን እየላከ የስዕላትን ያስቃጥሉ ጀመረ። በጣም የሚገርማችሁ አንዲት ሴት፣ እየሰማችሁ ነው፣ ሉቃስ የሳላት ስዕል ተብላ የምትታሰብ ስዕልን ቤቷ አስቀምጣ ሻማ እያበራች ምትጸልይባት ነበረች። ወታደሮቹ እሷ ቤት የእመቤታችን ስዕል እንዳለ አውቀው ሊዘርፏት ገቡ። ልክ ሲያዩ ጸሎት እያደረገች ነው። ተበሳጨና አንዱ ጦሩን አነሳና ስዕሏን ሊበሳ ምኗን መታ? ጉንጯን ወጋ። ልክ ወዲያው ጠብ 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 ብሎ ደም መፍሰስ ጀመረ። ተመልከቱ። በዚህ ተአምር ደንግጠው ወታደሮች ተበተኑ። ለዚህ ነው አባቶቻችን እችን ቃል ተናገሩ። ቦ አመ ትትረከብ ምስለ ቃለ ነገር ጥዑም ወቦ አመ ትትረአይ በለቢሰ አባል ልምሉም ስእልኪ ማርያም ጽጌ ተአምር አዳም ወአመ ዘበጣ በሰይፍ አይሁዳዊ ርጉም እምኔሃ አንጸፍጸፈ ደም። እስቲ አብረን እንበለው። ስዕልሽ በሉ፣ ቃልን ደስ ከሚያሰኝ ጋራ የምትገኝበት ጊዜ አለ። የለመለመ አካልን ለብሳ የምትታይበት ጊዜ አለ። ማርያም ስዕልሽ የተአምር አበባ ናት። እርጉም አይሁዳዊ በሰይፍ በመታት ጊዜ ከእርሷ ደም ተንጠባጠበ። ይሄ የኢትዮጵያው ሊቅ ነው ያለው። አሁን ሲሸሹ ሴትዮዋ ደነገጠች። ወዲያው ከእመቤታችን ስዕል ቃል ወጥቶ ይህን ቦታ በረድኤት ተለይቼዋለሁ አለች። እመቤታችን ረድኤቷ አይንሳን። ዛሬም በኃጢአታችን ብዙ ጸጋዎች እየተነሱ ነው፣ እየሸሹ እየሸሹ፣ እኔ እንጃ። በኋላ ስዕሉን ባህር ውስጥ ጨምሪው ትላታለች። የእሷን ባህር የእሷን ስዕል እና ሴቲቱ ደንግጣ ባህር ውስጥ ጥለዋለች። ስዕሉን ውሃ ሳያረጥበው የት ሄደ? አቶስ ገዳም፣ ጽር ግሪክ አቶስ ትልቅ ገዳም ነው። አሁንም ዛሬ ድረስ ሄደና እዛ ስዕሉ መሄድ ጀመረ። ተንሳፋ ሄደች እና የአይቤሮን ገዳም አባቶች ሌሊት ለጸሎት ተነስተው ሳሉ ትልቅ የብርሃን ምሰሶ ባህሩ ላይ ሲያንጸባርቅ ተመለከቱ። በጣም ከፍተኛ ብርሃን ነው። ያ ልጅም ያለው እኮ ትክክል ነው። ብርሃን ሞልቶት ቤቴን አየሁ። ያዛ ነው እና ምንድን ነው ብለው በነጋታው ተመሳሳይ ብርሃን ማየት አለብን ብለው ሲሄዱ የእመቤታችን ስዕል ነበረች። ሊይዟት ሲሄዱ ትሸሻለች፣ አትቀርባቸው። ማዕበሉ ጋር ትደርሳለች፣ ይመለሳሉ። መጨረሻ ሱባኤ ገቡ። ሱባኤ ሲገቡ ምን አለች እመቤታችን? እችን ስዕሌን ከባህር ውስጥ የሚያወጣት ማን ነው አለች። የሁሉ ታናሽ ብላችሁ የናቃችሁት አባ ገብርኤል የሚባል አገልጋይ ነው። የሰማችሁ ነው። በረከቷን ትስጠን ዛሬ። ስለዚህ እኔም ለእሱ በራእይ ገልጽለታለሁ አለች። ስዕሌን የምታነሳ አንተ ነህ፣ ከማዕበሉ ሞገድ የተነሳ አትፍራ ትለዋለች። ወዲያው እሱም ማዕጠንታቸውን ይዘው እየዘመሩ አባቶች መነኮሳት የት ሄዱ? ስዕሏ ወዳለችበት ሄዱ። እቺ ስዕል እንግዲህ የካቲት 4 ነው በመላው ዓለም ክብረ በዓሏ የሚከበር፣ የካቲት 4 እንዳትረሱ። ከዛ አባ ገብርኤል ሳይፈራ ወደ ባህር ውስጥ መሀል ገባ። ስዕሏን ወደ እሱ ቀረበችው። በረድኤት ትቅረበን። አቅፎ ደረቱ ላይ ይዟት ወጣ። ወዲያው እዛ ላይ ትልቅ ጠበል ፈልቋል። እዛ ቦታ ላይ እየዘመሩ ምን አደረጓት? መንበሩ ላይ ያስቀመጧት። ጠዋት ሲመጡ ግን መንበሩ ላይ የለች። ደነገጡ አባቶች። ሲፈልጉ የውጩ በር ላይ ተለጥፋ ታትማ ያዩዋታል። የአይቤሮኗ ማርያም ትባላለች፣ ወይም ፖርታ ኢሳ ይሏታል። እንደገና መልሰው አስቀመጧት። በነጋታው እንደገና በሩ ላይ ተገኘች። ኋላ ግራ ገብቷቸው ሲጠይቁ ምን ትባለቻቸው? አትፍሩ፣ በረድኤት አልለያችሁም። እናንተ ሳይሆን የምትጠብቁት እኔ ነኝ በቃል ኪዳን የምጠብቃችሁ አለው። እዛው የጸሎት ቦታ ሰርቶ አስቀመጧት። ዛሬ ምን ትባላለች? በመላው ዓለም በር ጠባቂዋ ትባላለች። የሰማችሁ ነው። ወደ ማልታ ሲሄድ እሷን ስዕል በራቸው ላይ ነው የሚያትሙት። ምን ስለሆነች? Protector ይሏታል፣ ጠባቂዋ። በረከቷ ይደርብን እና ይሄ ነው የእመቤታችን ስዕል በጣም። እና የምታደርጉት ነገር ሁሉ ቀላል አይምሰላችሁ። ሰጊድ ወአምኃ ይደሉ ለስእልኪ ወለስዕለ ክርስቶስ ወልድኪ። ስግደት እጅ መንሻ ይገባል። ይሄ እጅ መንሻ ነው። መጋረጃው፣ ማኅቶቱ፣ ሽቱ የሰማችሁ ነው፣ ዕጣኑ፣ ይሄ ሁሉ ምንድን ነው? እጅ መንሻ ነው። ከቃሉ ጋር ናችሁ። 4 ደቂቃ ልጨምር ትፈቅዳላችሁ? እሺ። አንድ የሚገርም ነገር መጨረሻ ልነግራችሁ ስለምፈልግ ነው፣ ላሳያችሁም ስለምፈልግ ነው። ከዛ በፊት ግን ያደረጋችሁት ነገር ሁሉ እግዚአብሔር እንዴት እንደሚቀበልላችሁ ማሳየት እፈልጋለሁ። አባ ጽጌ ድንግል ምን አለ? አባይኩ ለኪ ስብሐተ ተአምር ዘይሴለስ በበ50 ህየንተ ጽጌያት 50 ለስዕልኪ አክሊለ ርእሳ፣ ለስዕልሽ አክሊል የሚሆን ላንቺ በ50ው አበባ ፋንታ 50 የምስጋና ምልክትን አረኩልሽ ይላል። የሰማችሁኝ ነው። አንድ ታሪክ ልንገራችሁ። ይሄን መቼም አትረሱት፣ ለልጆቻችሁም አስተምሩት። ዘካርያስ የሚባል በሊቃውንት ዘመን ሮማዊ ነበረ። አንድ ቀን ቤተ ክርስቲያን ሲመጣ የእመቤታችን፣ እኔ አሁን እነዚህን ስዕላት ሳይ ልቤ ድንግጥ አለ። በቃ ውስጤ ደስ አለ። ገና ሳይ ማለት ነው። አጅሬው ሰይጣን ያዳዘውን ወደ ስዕላት ስታስጠጉት ነው የሚለው አይደለም፣ ጋንጩር ይፈራል። ነገር ግን ነፍሳችን ነው በደስታ የምትሰክረው። እና ልክ ሲያት ደነገጠ። ምን ላድርግላት አለ እና 50 አበቦች ምን አደርግላታለሁ? ዘካርያስ ከማርያ ይላል መልክዓ ስዕሉ ላይ ነው ከነአባታችን አበባ እና 50 አበባ ሰካላታለሁ አለ። አክሊለ ርእሳ 50 ጽጌ እንደዚሁ እንደዚህ አበባ እየቆረጠ አንድ ሁለት ሶስት እያለ ዙሪያዋን ስንት አበባ ያስጌጥ ነበረ? ንገሩኝ፣ ድገሙት። 50። ኋላ የአበባ ወቅት ያልፍበታል። ጨነቀው። ድሮ 50 የሰካ ነበር አላዘነ። አበባው እኮ አከተመ፣ የአበባ ወቅት አለፈ። ምን ላደርግላት ሲል ስዕሏን ሲመለከት ቅዱስ ገብርኤል ምን ይዟል እዚህ ላይ? ወይም ቅዱስ ሚካኤል ምን ይዟል? አበባ ይዟል አለ። ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ እምኀልቀ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም፣ ምስጋናሽ አያልቅም። ከአበባ ይልቅ ደስ የሚያሰኝ የቅዱስ ገብርኤልን ሰላምታ በየቀኑ 50 ጊዜ ጸልያለሁ አለ። ስንት ጊዜ? ስንት ጊዜ? በምኑ ፈንታ? እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ ይላል። ስንት ጊዜ? በጣም ጥሩ። ይህ ሰው ልክ እንደኔ ከዛ አቋርጬ እንደመጣሁት ሀገር አቋርጦ አንድ ቀን ሲሄድ ሌቦች መንገድ ላይ ያገኙታል። እግዚአብሔር ይሰውረን ከዕለት ዕለት። ገለነው አጥፍተነው ንብረቱን እንዘርፋለን ብለው ሲጠጉት እሱ አላያቸውም። እሱ እንዳስለመደው ምን ማድረግ የመልአኩን ሰላምታ መጸለይ ጀመረ። ስንት ጊዜ? በምኑ ፈንታ? በጣም ጥሩ። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ብሎ ሊያመሰግናት እጁን ሲዘረጋ እመቤታችን መላእክትን አስከትላ ደናግልን አስከትላ ከሰማይ ስትወርድ ወንበዴዎቹ መመልከት ጀመሩ። ዘካርያስ እኮ አላያትም። ያዩት ማን ናቸው? ሊገሉት የመጡት ወንበዴዎች። የብርሃን ዙፋን ተዘርግቶ የብርሃን ምንጣፍ ተነጽፎ ንግስታችን ቁጭ አለች ከዘካርያስ ፊት ለፊት። እንዴት ወደደችው ባካችሁ! እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ ሲል አንድ የጽጌረዳ አበባ ካፉ ቡልቅ ብላ ትወጣለች። እየሰማችሁ አባይኩ ለኪ ስብሐተ ተአምር ዘይሴለስ በበ50 ያለው ሊቁ ይሄ ነው። ሰላም እልሻለሁ ስንት? ሁለት ሶስት እያሉ አበቦቹ የተለያዩ ህብራት የምስጋና አበቦች ካፉ ይወጣሉ። መጨረሻ 50 ሲሞላው እቅፍ አድርጋ በብርሃን መስቀል ባርካው ወደ ሰማይ ወጣች። እኛንም ትባርከን ልጆች። በቃ በረከቷን እንፈልገዋለን በብርቱ። በዚህ ዘመን ይሄን ኃይል ካልተቀዳጀን አንችልም። ፍላጻውን የሰይጣንን አንችልም። ስለዚህ ረድኤቷ ይጋርደን ለመጋረጃ። ሰላም እልሻለሁ ብሎ ባርካው ስታደርግ እግሩ ስር ወደቁ ሌቦቹ። በቃ አንተን ሰው ልንገል ነበረ፣ ምን እያደረክ ነው አሉት። እኔ በእመቤቴ ስዕል ፊት 50 ጊዜ 50 ጊዜ አበባ ሰካ ነበር። 50 አበቦች ይቅርታ። አሁን አበባው ሲያልቅብኝ በአበባው ፈንታ ስንት ጊዜ ሰላም እላታለሁ? እመቤታችንማ እያየናት 50 ቆጠርን እኮ እየባረከች አረገች ታቅፈዋለች። ይህን ያዩ ዓይኖቻችን ኃጢአት ያዩ፣ ይህን የሰሙ ጆሮቻችን ሌላ ነገር አይሰሙም። ከዚህ በኋላ የእሷ አገልጋዮች የልጇ አገልጋዮች እንሆናለን ብለው ሌቦች ሁሉ መንነው ሄደዋል። ደስ ይበላቸው ኦርቶዶክሳውያን። ጊዜ ዓመቱ ሰላም። አዎ ታላቁ ሊቅ አዎ እግዚአብሔር እመቤታችን በረከት ይደረብን። ስለዚህ ስዕላት ዛሬ ሉቃስ ነው ለዚህ ሁሉ በር የሆነልን እና ያ ሉቃስ በዛሬው ዕለት በሰማዕትነት አረፈ። በረከቱ ረድኤቱ ይደርብን። ስለዚህ ስዕላት ትልቅ ኃይል አላቸው ክርስቲያኖች። እኛ በጣም ሰነፎች ነን። እንደው እኔ ግብፅም አስተምሬያለሁ። አንድ ወር በላይ ቆይቻለሁ እስክንድሪያ። በጣም ይገርመኝ ነበረ። ክርስቲያኖቹ ይመጣሉ በማርቆስ መቃብር፣ በአትናቴዎስ፣ በየገዳማቱ ሳይ በተለይ ዘይቱን የተገለጠችበት ጉልላቱ ላይ ታውቃላችሁ። ወዲያው ስገባ ማህቶቱ መብራቱ እኛ ምንም አናበራችን አብርተን ያውም በስንት ትግል ለመለኮስም ደካሞች ነን። አዚም አለ። ጥሩ በረከት ለማግኘት ሁሌ መፍጠን ይፈልጋል። የሰማችሁ ያዕቆብ እንኳን አታሎ ለበረከት እንዴት እንደተሽቀዳደመ አስጊጧል። ባከበራችሁት ቁጥር የሚያከብራችሁ ማን ነው? እግዚአብሔር ከብራይል ክቡር ነው። ይህን ቅዳሴ የሚቀድስ ካህን አኮ ማርያም ሀዘ ይቄድስ፣ እመቤታችን የሚያከብር አይደለም። አላ ለልዩ ትቀደስ፣ እሱ ራሱ ይከብራል፣ የሰሙትም ሁሉ ይከብራሉ። የሰማችሁ እንዲህም በረከት ለማግኘት ሩጡ። በምድር ላይ ሰብስበን መሄድ አለብን። የሰማችን ነው። በደንብ ሰብስባችሁ ነው፣ ግድ የላችሁ። ያኔ ነው ዋጋችንን የምናውቀው። አንድ ፈላስፋ ምን አለ መሰላችሁ? ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። አስገሪም የተሸከማችሁ እንዴ ሰውማ ሲሞት የሚከብደው የተሰጠውን ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል። ጨርሰ ሙት ይላል። ጨርሰን መሞት አለብን። አመስግነን ካመሰገንን ሰጥተን ተባርከን ተቀድሰን ስጋ ወደሙ ተቀብለን ከክርስቶስ ጋር ተዋህደን እንሄዳለን እንጂ ዝም ብለን አንሄድም። ሙሽራውን ክርስቶስን ለመቀበል መብራታችንን አብረተን እንሄዳለን እንጂ አንቀላፍተን አንሄድም። የሰማችሁ ነው። ክርስቲያን እንደዛ ነው። ትጉ መሆን አለበት። መፍዘዝ ክርስቲያኖች ባህሪ አይደለም። ከፈዘዝ የሆነ ነገር አለ ማለት ነው። እግዚአብሔር ያን አዚም ይክፈፍልን እና ነበር ያልኳችሁ ስነሳ እስቲ አስታውሰኝ። እስክንድሪያ እግዚአብሔር እስክንድሪያ ያበራሉ ሻማው ተግ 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 እንዲህ የት እንደገባው ነው በቃ። አሁን እዚህ ያየሁት ይሄንን ቨርጂኒያ ኪዳነ ምሕረት አይቻለሁ። ጥሩ መብራቶች ይበራሉ። ወንጌል ሲነበብ ብዙ ማህቱ መብራት ይብሩ ይላል ፍትሐ ነገሥቱ ራሱ። ስማችሁ ነው። ይሄ አምሃ ነው፣ እጅ መንሻ። እኛ ችላ ብንለውም ግን ምን አለው ማለት ነው? በረከት አለው። የሰማችሁ ነው አይደለም? እና በጣም በጣም በሕይወቴ ከማልረሳቸው ትልልቅ ነገሮች ብዙ ትልልቅ ነገሮች ሲኖሩ አንዱ ግን ግብፅ ሄጄ የእመቤታችን ስዕል፣ የማን ስዕል? የእመቤታችን ስዕል ዘይት ሲያፈልቅ አይገርማችሁ? ፖርት ሳይድ ማርያም ትባላለች። ዩቲዩባችሁ እንደዚህ ተጠቀሙበት። እናንተ የምታዩት ሌላ ነው። እንዴት ከሰውነቷ እኔ ባይ ባይ ማልጠግበው እሱ ነው። ጠብ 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 ጠብ። ይሄ በአይኖች ያዩት ነው። ከስዕሏ ምን ይፈሳል? ለዚህ ነው ከስዕልሽ ከሚፈሰው ወዝ አለ ሊቁ ቀቢኝ፣ ምን በይ ከበሽታ ምን በይ አድኝኝ። ሰይጣን ጠላት በመርዙ ምን ብሎኛል? አቁስሎኛል ይላል። በረከቷ ይደርብን። ዘይቷ ሲንጠፈጠፍ ስታዩ ታለቅስ። ሙስሊም እንኳን ያን ዘይት ለማግኘት በሰልፍ ስንት የካንሰር የሞተ ሕፃን አስነስታለች እዛ ቦታ ላይ እየቀባ። እኔ ራሱ እግዚአብሔር ይመስገን እመቤታችን እንጂ ብዙ አገኘው። አጋጣሚ ነገር ሆኖ አንድ ብቻ አልነበረም ብዙ ጊዜ የመጣሁት አንድ 20 30 የሚሆኑ ነው። ብዙ ቅባ ቅዱስ እንደ አጋጣሚ እግዚአብሔር ፈቃድ ሆኖ ብዙ ተሰጠኝ። በጣም ለብዙ ሰዎች ስሰጥ ካንሰር የለ ምን የለ ምንም አይነት በሽታ ሲያድነን ረድኤቷን ተመልከቷት። ለእኛ ለምንድን ነው የማይደረግልን ነው? እንዴት ይደረግልን ነገሩ? ከአውሬ ብሰናል። አውሬ እንኳን ለአውሬ አይጣላም። እኛ መደረግ አንችልም። በቃ አንችልም። መጀመሪያ ንስሐ መግባት ሰው መሆን አለብን። መጀመሪያ ምን መሆን አለብን? እንዴት አልተገለጸችልንም እንዴ? ወይ ጉድ! እኔ ራሱ ሰይጣን ራሱ አለመገለጹ ለእኛ ታምር እሱ ራሱ እኔ ነኝ። እግዚአብሔር ይጠብቃል። እንደዚህ አድርጋ አከብሯታል። እሷም ከስዕሏ ላይ ምንን ታፈልቅላቸዋለች? ምንን ታፈልቅላቸዋለች? ዘይትን። እኔ አምጣ ስጠን እንዳትሉ እንጂ እቺ ናት። ተመልከቱ። የሰማችሁ ነው። መዓዛዋ ያሰክራል። ታሸቷት የላችሁ። የሰማችሁ ነው። አሁን እንደዚህ ሙሉ ሙሉ አድርገው አንድ አንድ ይሰጣሉ። እቺ ናት እቃዋ።
አንዳንድ ይሰጣሉ። ቺካጎ እየሰማችኋቸው፣ እዚህም አለ ቺካጎ ያየ ሰው አንድ ሁለት ሶስት። አሁን ባስ ይዛችሁ ሄዳችሁ እና አይደል እንዴ? ማየት ያስፈልጋል። እኔ ግን ያየሁት ግብፅ እስክንድርያ ነው። ይሄ ያፈሳል ጠብ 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 ይላል። ከዚህ በኋላ ይሄ ምንድን ነው ማለት ነው? ከእመቤታችን ስዕሏ የሚፈስ ነው። ፖርት ሳይድ ማርያም ትባላለች። ግብፅ ስትሄዱ እችን ይዛችሁ ሳትመጡ እንዳትቀሩ ማለት ነው። የሰማችሁ ነው። ብዙ ሰው ጓጉቷል። ከወጣው አንቆ ሊወስድ ሁሉ እንደሚያስብ ያ ስዕሏን ወዶት እዚህ ሎታል ተአምረ ማርያም እጁን እንትን ሲል ሊገሉ ሲሉ ኧረ እኔን ከመውደዱ ፈልገው ነው ምለምን እሰጦታለሁ ለእርሶ ብቻ። እመቤታችን በረከቱ አይደርብን። ስለዚህ ዛሬ ወንጌላዊ ሉቃስ ስዕሏን ስሎ ወንጌልን ጽፎ ግብረ ሐዋርያትን ጽፎ በበጎ ዕረፍት በሰማዕትነት እንዳረፈ የአምላክ እናት ወላዲተ አምላክ እኛም ስለ ክብሯ እንድንጽፍ በቃላችን እንድንመሰክር እነሆ ትውልድ ሁሉ ብፅዕት ይሉኛል እንዳለሽ ከትውልድ ሐረግ እንድንቆጠር የልጇ የክርስቶስ ፈቃዱ ይሁንልን። ያስተማረን አምላክ ስሙ የተመሰገነ ይሁን። በሕይወት በሰላም አሳድሮ ለነገ ጉባኤያችን ሁላችንም በሰላም ያደርሰን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን አምላካችን እግዚአብሔር ስም የተመሰገነ ይሁን።
አበባ ነሽ ድንግል ምሳሌ የሌለሽ አባ ሕርያቆስ የመሰከረልሽ አበባ ነሽ ድንግል ምሳሌ የሌለሽ አባ ሕርያቆስ የመሰከረልሽ በጥሩ መዓዛ በጥሩ መዓዛ እንደወደደሽ በጥሩ መዓዛ በጥሩ መዓዛ እንደወደደሽ ፍሬሽም ይለያል በብዙ ምክንያት ከሚያፈሩት ፍሬ ሌሎቹ እጽዋት ፍሬሽም ይለያል በብዙ ምክንያት ከሚያፈሩት ፍሬ ሌሎቹ እጽዋት በሽታ አጥፍቶ በሽታን አጥፍቶ ስለሚሰጥ ሕይወት